ይሰራላት ራሷ። ተውት፣ የጀዌ ጉዳይ ወደዛ ተውት። ዛሬ እኮ ወጣላት እኮ፣ አንዱ ወጥቶ ማን ነው የሚባለው ወጥቶ ምርምር አላሉ ዛሬ። ገና እሷ የደቡብን ጨርሳ ከደቡብ እንደገና ወጥታ ወላይታ ሰንጥቃ ከወላይታ ሀዲያን ከፍላ ሀዲያን ብትን አድርጋ ስልጤን ጀመራለች። አሁን ስልጤ እኮ ስትገቡ ራሱ እኮ የስልጤ ነው። Welcome to ስልጤ። ያን ሁሉ ጨርሳ ስልጤን ወለኔን በትና ገና ሱዳ እንደገና ጉራጌ ላከቻቸው ደግሞ አሉ እኮ ደቡላ የጉራጌ ደግሞ አለ። የጉራጌ ደግሞ ልካለች እነ ማን የሚባሉ እነሱ እሱ ጨርሳ ነው ጀውዬ። ከዛ ደግሞ እሱ ከጨረሰች በኋላ አትቀመጥም ኢትዮጵያ፣ ትሄድ ትመጣለች። ሚኒሶታ ሚስትየዋ ራሷ የፈለገቻት እኮ ነው ያለችው። ያችን ከጨረሰች በኋላ ትመጣለች። የጀዌ ስራ አይ እንጂ ዝም ብሎ ጀዌ አሁን እንዲህ ጥቅታም ያማል ምን ስራውን ጨረሰ ነው። ይሄማ እኮ የበላበት እስቀብድ እንዲህ ከጀዌ እኮ ነው። አይሆን ባይሆን እኔ ፕሮፌሰር ኮርዳይት ዛሬ ጥናታችን አደረግንና ዛሬ አዲስ አበባ መግቢያ ወር ላይ ስራችን ሰራልኛል። እንኳን ደስ አላችሁ። ለማንኛውም ሸገሮች፣ አዲስ አበባዎች እዚህ ጋር ካላችሁ፣ ያው አዲስ አበባ ኢትዮጵያን ስለሆነ ችግር የለውም። ያው ስራ ችግር እኛም ጨርሰን ዛሬ post አድርጌያለሁ። ሁላችሁም share አድርጉት ይሄንን። አዎ፣ ዛሬ ሰርቼ ጨረስኩኝ። ዛሬ ስራ እኔም ማን ሞኛለ ልጄ ሳንቀደም ቶሎ ብለን ብለን ይሄንን ለጥፈናል። እንኳን ወደ አዲስ አበባ ብሔራዊ ክልላዊ መንግስት በሰላም መጣችሁ የሚል ታፔላ በአራት ቦታ ሰቀልኩኝ ዛሬ። አዎ፣ Welcome to አዲስ አበባ regional government። ተስማማላ አትስማማ? አንድ ቁጥር የምታጸድቁት። አዎ፣ ገፍቶ ከመጣ እንደዚህ ነው የምናደርገው። አዎ፣ ይሄ ነው፣ ተለጥፏል። አራቱም አቅጣጫ ገብቷል። ይሄ አራቱም አቅጣጫ። ሄደ አንድ ይሄ በቃ አዎ፣ ይሄ ተለጥፏል። አዎ፣ እንኳን ወደ አዲስ አበባ ብሔራዊ ክልላዊ መንግስት በሰላም መጣችሁ። አያችሁ፣ ይኸው አራት ቦታ ሰንደቃችን ይሄ ነው፣ flag ኣችን ይሄ ነው። አዎ፣ ይሄ ነው። ለጀዌ ልኬላታለሁ። ጀዌ ታጸድቃለች። ይች ነው አያችኋል። አዎ፣ ይሄ ተልኳል። ተልኮላችኋል። አይ እንደዚህ ጨዋታው game ነው። ሿሿ ስለሆነ ሿሿ እኮ ነው የምንሰራው እኛ። ምን ችግር አለ? ይሄ ህወሓት 27 ዓመት ደብ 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 ቀርበው እኮ እነመለስ እኮ የሞቱበት ታሪክ እኮ ነው ይሄ። አሁን ዝም ብሎ ወጥቶ እንጫጫላል። 360 በዚህ እንጫጫል፣ ጀውዬ በዚህ ትንጫጫለች፣ ወላይታ በዚህ እንጫጫል፣ ሲዳማ በዚህ፣ ስልጤ በዚህ፣ አገው ሄዴ ሄዴ ዝም በል፣ እኛ እንበልጣችኋለን። ፖለቲካውን አጡዘን ነው የምንሰራው። አንድ ቁጥር በሉ አሁን። አዎ፣ አዲስ አበባ ክልላዊ መንግስት አንድ ቁጥር አጽድቅ። ይሄ ነገር እንደ ቀልድ ጀምረው እንደ ቀልድ ጨርሰዋለሁ እኔ። አዲስ አበባ ክልላዊ መንግስት ያኔ ደግሞ ማን እንደሚሰጥ መላው ኢትዮጵያዊ ነው በዚህ እጁ የሚያጨበጭ የሚያነሳው። አንድ ቁጥር በሉ፣ አንድ ቁጥር አዲስ አበባ ክልላዊ መንግስት አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር። አዎ ክልል ነና ማን ይቀራል? ማ ተከልሎ ማን ይቀራል? የተወለድኩበት እትብቴን የቀበርኩበት ሀገር እኮ ነው አዲስ አበባ። አዎ 86 ብሔር ብሔረሰብ የሚኖርባት፣ አማራው፣ ጋምቤላው፣ ከፊቾ፣ ሶማሌው፣ ምኑ የምንኖርበት ሀገር እኮ ነው። ክልላችን ግጥም አድርገን የት ጋር እንደሆነ ክልለን ቻው፣ ወላይታ bye bye፣ ሀዲያ bye bye፣ ጥምባሮ bye bye፣ አርሲ ቻው እንባባልና እንለያለን። ሌላ ለፈለከው ታዲያ ለማድረግ ማን ከልክሎን እኛ? አዎ እኛን ይቀጥልና ደግሞ ይከተልና ትግራይ ደግሞ ይገባል። ደግሞ አንደርታ ቻው ክልል፣ ሽሬ ክልል ቻው፣ አዲግራት ክልል ቻው፣ ናይ መቀሌ ክልል ቻው፣ ይገነጣጠልላል እንደ ስድስት ኮርትኪ። ይሄ ነው የምትፈልገው? ይሄ ነው 27 ዓመት ህወሓት የቆመረብህ፣ ይሄን ሲሰራብን የዋለ። ዛሬ ፖለቲከኛ ተንታኝ ወጥተህ ይሄን እንደማታውቅ አድርገህ አብይ ላይ ወጥተህ አብይ ከለለ፣ አብይ ገነጠለ፣ አብይ ያልነበረ ሲያባላ የነበረው 27 ዓመት ማን ነበር የሚሰራ የነበረው? ጅል ጅል ቁርበት ህዝብ ነህ። ፖለቲካው የማያጦዝህ ህዝብ። 27 years ኢትዮጵያን የገደላት በዚህ ነው ወያኔ ህወሓት። ያንን ቆሻሻ ነው ከፍቼ 27 ዓመት የቆሸ ቤት ከፍቼ ገባለሁኝ ታግዘኛለህ ብሎ ያስገባ ያችን ቆሻሻ ነው፣ ቆሻሻ ነው ቁርበት ሁሉ። ዛሬ ልክ አሁን የሆነ ይመስላል። ልክ ዛሬ አብይ 2 ዓመት ውስጥ የሰራው ይመስላል። ከልሎ ፈቶ ፊርማ ፈርሞ ከለለ እንደዚህ እየወጣ ይግማማብኛል እየወጣ ባፎ። ስማ፣ ፖለቲካው ይግባ። ህወሓት ስልጣን ላይ ይሄን ባይሰራ ኖሮ 27 years አይደለም 2 ሳምንት አይቀመጥም ነበር። 2 ሳምንት 83 ገብቶ እመኑ 84 ከስልጣን ይወርድ ነበር። ይሄን ስለሰራ ነው የተቀመጠው። አትጃጃል፣ አጣት አብይ እመነኝ፣ ብናረጋጋው፣ ጊዜ ብንሰጠው፣ unity ብንፈጥርለት በአንድ ሰዓት ውስጥ ይሄን ይበትነዋል። አይፈልገውማ። ለዚህ እኮ ነው የወጣ የበለጸገች ኢትዮጵያ ብሎ የሚልከው። ለዚህ እኮ ነው። እንደሚበትኑ ያውቃል። ይሄንን እንደሚበትኑ ያውቃል። እመኑ ይሰራዋል ይሄን ስራ። ታዲያ የበለጸገች ኢትዮጵያ ለምን ይልሃል? ስልጤን ከልለህ ወላይታን ከልለ፣ ሀዲያን ከልለ፣ አርሲን ከልለ፣ ባሌን ከልለ፣ አዲስን ተከልዬ የትኛዋን ኢትዮጵያ ነው የሚልህ? እስኪ ንገረኝ። ወይ ብሬ ሰላም የትኛውን ኢትዮጵያ የሚል ይመስላል? አይልም። እንደሚሰራው ግን ያውቃል። መቼም ይሁን መቼም ያውቃል። የቆመሩት ቁማር አለ። ያ ቦምብ በሰከነ መልኩ መፈንዳት ስላለበት ነገር እኮ ድንቁ ወጡ እኮ። ድንቁ ምን አለ? 40,000 ሰራዊት በውጭ አለኝ፣ 25,000 ሰራዊት አዲስ አበባ ውስጥ አለኝ አለ። ሁለት ሰራዊት አላት ሀገር እኮ ነች። ከቡዬ ያን ሁሉ ገንዘብ የምታገኘው ከግብፅ በምን ይመስላል? ግብፅ ዝም ብሎ ይመስላል መሰለህ? 40,000 ወታደሩን ለጀዌ ቪዲዮ አንስቶ ለግብፅ ልኮ ላይ እኮ ነው። ያ እኮ ግንድል እንኳ 40,000 የሚለው እኮ ለጀዋር ያስረከበው ሰራዊት እኮ ነው። ለዚህ ነው ጀዋር interview ሲያደርግ ወጥቶ አይታችሁት ከሆነ ምንድን ነው ያለው? ታስታውሳላችሁ? እንዳለ ምርጫውን ብትሸንፍ ሲሉት፣ እንዴ ምርጫ ብሸንፍማ ለእኔ እንዲያውም ስራው ቀለልኛል። ጨርሱት ነው ብለዋል። በአንድ ፊሽካ በምን ይሸነፍ? ከግብፅ መጥቶ መሰለህ እንዴ? እዛ ያዘጋጃቸው 40,000 ድንቁ ያዘጋጀሉት ወታደር ነው። ፖለቲካው ይግባ። ይሄንን ደግሞ ተንታኝ የሚባሉት ጠንቅቆ ያውቁታል። ዛሬ እዚህ ሰው ላይ አምጥተው የሚፈርዱበትና ይሄ ነው የሚሉት እኮ ይሄ ሁሉ ለ27 ዓመት ከትግራይ ሰልጥነው የመጡ ወታደሮች አሉ። በቄሮስም ከትግራይ ለዘመናት ትግራይ የተቀመጡ ከ5 ከ7 ዓመት በላይ አሰልጥኗቸው መሳሪያ ይዘዋቸው ገቡ አሉ። ዛሬ አዲስ አበባ ላይ ሲያዙ የምታያቸው ትራንስፎርመር ሲሰርቁ ወታደር ስረስ ማን ይመስሉሃል? ማን ከየት የመጡ ይመስሉሃል? የአዲስ አበባ ልጅ መሰለህ እንዴ? አይደለም። Well trained የሆኑ ናቸው። ማፊያ group ኦች ይባላሉ። ጎበዝ፣ አዲስ አበባ የተተበተበች ሀገር ነው። ይሄ ሰውዬ የተቀመጠበት ወንበር እሳት ነው፣ እሳት። ዛሬ የድንቁ ልጅ ወጥቶ ምንድን ነው ያለው? ማን ነው ስሙ? ማን ነበር ስሙ? እባክህ ስሙን አምጡልኝ። ማን ነበር ስሙ? የአፍሮ ወይ አይዋት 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 ከቡዬ ይሄ ሁሉ ታውቃለች። አሁን ከቡ ግራ ገባት። ዋናው ኮማንደሩ ጀነራሉ ወጣ። ድንቁ ጀነራል ወጣ። ምን ድንቁ አለው? ድንቁ ምን አለ? 40,000 ሰራዊት አለኝ አለ። ሰምተሃል? እኔ ምን እናስገብ ደግምላለሁ ነው ክፍል እኮ 40,000 ሰራዊት ነው ያለው እኮ። ትቀልዳለህ እንዴ አንተ? ታሾፋለህ እንዴ? ያች ሀገር ዝም ብላ ያለች ሀገር አድርጋታል እንዴ? ይሄ እኮ በመሬት ላይ ያለው የኦሮሞ፣ የአማራ፣ የትግሬ ምናምን የመንግስት ጉዳይ ነው። ይሄ እኮ ሌላ እኮ ነው። በእምነት ውስጥ በቤተ ክህነት ውስጥ ኦርቶዶክስ ለምን ይመስላል የሚባለው የተቆመረ ቁማር እኮ ነው። አንተ አሁን ክልል አንተ የክልል ገና የወላይታ ሲኖዶስ ትሰማለህ። አሁን የወላይታ ሲኖዶስ የኦሮሞና እነ ቀሲስ ታጋይ በላይ አይሰምት አንድ ቀሲስ ታጋይ በላይ መጥቶ የኦሮሚያ ሲኖዶስ፣ የኦሮሞ ጳጳስ፣ የኦሮሞ ምናምን ሲሉ ሰምተሃል? አሁን ጠብቅ፣ ሰሞኑን የሲዳማ ሲኖዶስ፣ የሲዳማ ጳጳስ፣ የሲዳማ ቤተ ክህነት አሁን ነው የምሰማው። አሁን በሚቀጥለው ሳምንት ነው የሚሰማው። ጀዌ እሱ ላይ እየሰራበት ነው። እንደው እነ ቀሲስ በላይ ልኳቸዋል። እዛ ሲዳማ ሂዱና አዋቅሩ ተብለው ሄደዋል። ገና ወላይታ ደግሞ የወላይታ ሲኖዶስ ጳጳስ ተብሎ ይሾማል። ገና ገና ጠብቅ፣ ከስልጤ ሁሉ ይወጣል። ገና የስልጤ እንኳን ትንሽ ዛሬ ተጨቃጨቋል እኮ፣ ቄስ ገደሉ። እዛ አለ ጠበቅ የሚል ነገር አለ። የዚህ እስላም አክራሪ የሚባል ጉዳይ አለ። በስልጤ በኩል ገደለዋል። ቤተክርስቲያን ገብተው ዛሬ ስልጤዎቹ አደገኞች ናቸው እነሱ። ሴሉ ያለው ሰንኮፎ ያለው እዛ ውስጥ ነው የጀዌ። እዛ በስልጤ ውስጥ ኃይለኛ ሴል አለ። የጀዌ ሴል ያለው ለረብሻ በጣም sensitive ናቸው። መሐመድ የሚባል ታውቁታላችሁ? የግብፅ ቃል አቀባይ እዛ ግብፅ ሀገር ያለው ወጥቶ ሁሉ ጊዜ በተተተተተ የሚል አለ አንድ መሐመድ። አሁን የግብፅ ይገርማቸዋል። ያየውን ቪዲዮን ያሳያቸዋል። ለግብጾቹ እንደዚህ ያሳያቸዋል። ይኸውና ዛሬ ይኸው ዛሬ የሰራሁት ቪዲዮ ይኸው ያዩትን ሰዎች ምናምን ይላቸዋል። እዛ ግብጾቹ ያያሉ። እዛ በገንዘብ የሚበላው አንድ ቪዲዮ ሲሰራና ሲያሳያቸው ገንዘብ ይሰጡታል። ኢን አልቱሽ ቱሽ ተካልክክም እንዳ ጀንከን ወል ይላል። አይ በአረበኛ ነው የሚያወራው እሱ። ወዲያው መተስ አልሲሲ ወገንካ ይለዋል። ሂድ አሁን ደግሞ ስደበው ይሉታል። አብይን ስደብ፣ አብይን ብቻ ለመስደብ ነው የሚወጣው እሱ። ለምንም አይወጣም። በቃ በዛ ብቻ he make money። የሚጠበቀው ራሱ በግብፅ ደህንነቶች ነው የሚጠበቀው። ስልጤ ላይ የሱ ልክ በቃ የስልጤ ድንቁ በሉት። ያው ይሄ የስልጤው ድንቁ ይሄ ነው መሐመድ የሚባለው እዚህ ነው ያለው፣ ግብፅ ነው ያለው እሱ። እነዚህ ሁሉ chain ኣቸው አንድ ነው ከጀዋር ጋር። የሀረሩም እኮ አለ፣ የድሬዳዋም አለን እኮ። ስለዚህ ስም አንጠራም እንጂ የድሬዳዋ ድንቁም አለን እኮ። እዚህ አየር ላይ የሚጓ ማአት ናቸው፣ ፈል ናቸው፣ በላው በላው በእንደዚህ ብዙ ናቸው፣ ብዙ ናቸው፣ ብዛት አላቸው እነሱ ናቸው።
ለነገሩ አሁን እያሳበድናቸው ያብዳሉ። ከተወሰነ ጊዜ በኋላ ነቅለን ነቅለን ነው የምናሳብዳቸው። በደንብ አድርገን አጡዘን። አይበልጡን፣ አይችሉንማ። እናውቃቸዋለን እኮ እኛ ተራ ናቸው። ምክንያት በኢትዮጵያ ሕዝብ ስም ቀልዶ የኖረ የለም። ማንም አይኖርም። እመኑኝ፣ ይችን ሀገር ኢትዮጵያ ነክተህ፣ ይችን ሰንደቅ ነክተህ ማንም ሰው አትኖርም። ጀግኖች አሉ፣ በጣም ብዙ ጀግኖች አሉ። ግን እያያችሁ ነው፣ እራሳቸው ናቸው የሚያብዱት። 360 ኢትዮጵያን ነክቶ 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 ነው ዛሬ ጥንብልቅሳቸው ቆርጦ ሰው። እኔ የሚገርማችሁ ነገር ያው እንደውም ትንሽ ስለራኩኝ ሁለት ቦታ ስለሆንኩኝ comment አላነብም እንጂ ብታምኑ ባታምኑ አንድ ሰው ከሰደበኝ እዚህ ጋር block ነው የማደርገው። አንድ ሰው አይቼው ድንገት ካየው ታስወጣዋለሁ። አንተ 1000 ሰው እያየ 900 ሰው እየሰደበ live ትሰራለህ። 900 ሰው እየሰደበ አንድ ሰው ይዞ live ይሰራል። በስልክ አትደውል፣ ደውለህ አታናግረው። ምን live አስወጣ? በ group እንኳን በ Messenger አታወራም እንዴ? ለስድስት ሰው ብለህ live YouTube ግን ወጥተህ ሄዲ Messenger አለ group call ላይ ያወራ ቅንጅ እዚህ ጭንቅላት እኮ የለም እኮ። ፕሮፌሰር ጋር እኮ አለች እንቁ ትምሮ አለ እኮ እኔ ጋር እኮ። እኔ አሁን 10 ሰው ከሆነ 10 group call ነው create አድርጌ አስራችን የምናወራው። ምን አስወጣኝ በ live እንደዚህ አስራችን ሀሳብ እንሰጠኝ። ለ10 ሰው በላይ live ትከፍታለህ እንዴ? Group call ትጠራና ታወራለህ። አዎ ገና አንድም ሰው አያችሁ። ቅንጭ በሙሉ ቆይ ጠጣ ጠጣ። ሰላም ብያችኋለሁ። ሁላችሁ ወዳችኋለሁ። ሁላችሁ ኢትዮጵያን ነክተህ እመነኝ አትመነኝ የሚኖር የለም። ወደፊትም አትኖርም። ትናንትም አልነበርክም አልኖርክም። ትናንትም እመነኝ ያ የበከተ የቆሸሸ ህይወት ነው እኮ ስታወናብድ። በተለይ እቺ ኢትዮጵያ የምትባልና እቺ አረንጓዴ ቢጫ ቀይ ስንቱን ሰው ከለለችው፣ አጭበረበረችው እንደዚህ። አዎ ስንቱን ከለለችው። በኢትዮጵያ ስም ነው የሚመጡበት። የኢትዮጵያ መብት አተተተት ይላል። No, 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 no፣ ሸዋ ሸዋ የለም በዚህ ሰዓት። ኢትዮጵያኖች ነቅተዋል፣ በደንብ አውቋል። መሬት ላይ የለም። እመነኝ አትመነኝ የኢትዮጵያ ሲብል እንኳን ባብይ ነው የሚብለው። ምርጫ የለውማ። አንተ እሳት ነው የምትለኩሰው። ስለ ክልል ታውራ። አዎ በደንብ አድርጎ ይሄን አውቆ እኮ ነው። ለዚህ እኮ ነው ቃል ያስገባ። ሲገባ እኮ ቃል ያስገባ ይሄንን እየነገረህ እኮ ነው። ተበትናለች ሀገሪቷ። 27 ዓመት አግምተዋታል። 27 ዓመት አቆሽሸዋታል። እኔ ብቻዬን አላጸዳውም፣ ታጸዳኛለህ፣ ታግዘኛለህ ብሎ የገባው እኮ ይሄ አሁን የምትሰማው የክልል ጉዳይ እኮ ነው። ለምን እንግዳ ሆናችኋል? ለምን ግራ የሚገባ? አዎ ክልሉ ላይ እኮ አሁን ያሉት ራሳቸው እኮ ትናንትና ከህወሓት ጋር የነበሩት እኮ ናቸው። አሁንም ያሉት እኮ ይሄን አልተቀየሩም። እነሱም እኮ ትናንት ሽፈራው ሽጉጤ ነበር፣ ዛሬም ሽፈራው ሽጉጤ አለ በደቡብ ላይ። ትናንትና እነ ጉራጌ ላይ የነበሩት እነማን ማነው ማለት አንድ ቡትቷም አለ፣ ድሮም ጀምሮ ይበላ የነበረ አጭበርባሪ ህወሓት ባንዳ የነበረ አለ ጉራጌ ክልል፣ አሁንም እሱ ነው ያለው። ወላይታ ላይ ትናንት የነበሩት ናቸው አሁንም ያሉት። ስልጤ ላይ ትናንትና ከህወሓት ጋር የስልጤን ገንዘብ ህዝብ የህወሓትን ገንዘብ ሲበላ የነበረው የስልጤው ስራ አስኪያጅ አሁንም እሱ ነው ያለው። የስልጤ መገንጠል ላይ ያለው መች ተነሱና መች ተነሱ? መች ጸዱ? ስለዚህ እነሱን ሰዎች በአስቅበት በተቀመጡበት ቦታ አንተ ትልቋን ኢትዮጵያ የሚፈጥር ይመስላል? አይደለም። ሲጸዳ ቀስ ተብሎ ነው። ሰከን ሰከን በል፣ ሰከን ሰከን በል የሚል እሱ እንደዛ ነው የሚሰራው ስራው። እሺ አባዬ፣ አዎ በፍንዳታ እንደዚህ አታታታታ አታታታ በለው እንደዚህ እንዲያደረጋት አብይ ምን ያርግ አብይ ቆሬ ማንበው ዘባትለዋ ቂጭ የጦዘብህ ዝም ብለህ ጦዘ ታጦዘዋለህ። እኔ አልጦዝብህም። ያው የሚጦዙ ሰዎች ናቸው የሚያሳዝኑኝ። ሰው የሚያጃጃሉ ነው የሚያሳዝነኝ። እኔ አውቄ ነው የገባሁበት እኮ እነዚህ ፈተናዎች እንዳሉ አውቄ ነው የገባሁት፣ ግን እንደማልፋቸው እርግጠኛ ነኝ። ምክንያቱም ተስፋ እየሰጠኝ ነዋ። እሱ እመኑ የበለጸገች ኢትዮጵያ እሰጣታለሁ ብሎኛል። ችግር እንደሚገጥመው እያወኩኝ ከነ ችግሩ ግን ልታገልለት ነው የገባሁት ለዶክተር አብይ ልሞትለት ነው የገባሁት። አንተ የተፈለከው ምንድን ነው? አልጋ አንጥፎ እንዲያስተኛ ነው የምትፈልገው? No, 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 no። እነዚህ ፈተናዎች ነው እለፉልኝ አለ። እነዚህ ፈተናዎች ነው አግዘኝ አለ። በዚህ ፈተና ውስጥ እንለፍ እንውጣ ነው ያለ። ኧረ አንተ መተህ እሱ ያ ሁሉ አልጋ አንጥፎ ቡና ቆጠማ ጎዝጉዞ አንተ መተህ ወከተት ብለህ ሶስት ነገር አታውቅ ልትገባ ቅንጬ ሄድ። ለሰርግም አልገባህም፣ እንደዚህ ለሰርግ አልገባህም። 27 years የደማች ሀገር ይዞ ነው የገባው። አስታውስ፣ back ሂድ፣ short memory አይደለም፣ ሂድ። ህወሓት እኮ አብይ ስልጣን ላይ በወጣ በወራት ውስጥ እኮ ወታደር ልኮ እኮ ቤተ መንግስት እኮ ሊያስገድለው ነበር። የወታደር ደሞዝ ደሞዝ እንኳን አልነበረውም እኮ፣ ካዝና ውስጥ እኮ ብር እንኳን አልነበረውም እኮ። አታስታውሱም እንዴ ጊዜ ደሞዝ እንኳን አልነበረው እኮ፣ ለሰው የሚከፍለው ደሞዝ እንኳን አልነበረውም። እርቃኑን እኮ ነው የገባው። ድፍረቱስ ራሱ እንዴ! በዛ በወኔ እኮ ነው ዝም ብሎ ገብቶ ሀገር መሪ ሆኖ። እኔ አልሆንም፣ እኔ አልሆንም፣ ብሞት ኧረ በስመ አብ አልኖርም እንዴ። እኔ ከሰው 500፣ 1000፣ 1000 ተበድሬ እንኳን ብታምኑ ባታምኑ እንደ ቀኑ ካለፈብኝ ስቅጥጥ ነው የሚያደርገኝ። እንደዚህ የ100 ሚሊዮን ህዝብ ዕዳ ተሸክሞ ነው እኮ የገባው። ቆሬማ ግን ገንዘብ ሀብት የሰጠው አትመስልም እንዴ አንተ? እርቃኑን ነው የገባው፣ እርቃኑን። ያንን ስለሚያውቁ ወታደር ላኩበት። በመፈንቅለ መንግስት ላይ ያደርጉ ሊገሉት። ምንድን ነው ያደርጋቸው? ቁጭ አድርጎ የነገራቸው። አሪፍ ነው፣ smart ነው የበሰለ። አዎ ልክ ናችሁ። አዎ ልክ፣ ቤተሰብ አላችሁ፣ ልጆች አላችሁ፣ ወታደሮች ናችሁ። የግድ ነው ተቆራጭ መስጠት አለባችሁ ልጃችሁ። አዎ መክፈል ነበረበት መንግስት። ግን በአጋጣሚ ሆኖ ይሄ ያለን ምን እናድርገው? ይኸው በካዝ ነው፣ ይኸውና data ው እትት ቁጭ ቁጭ አለ ወታደሩ። አዎ ከዚህም በኋላ የለንም፣ ላንኖር ይችላል። ምን እናድርገው? አገሪቷ ገንዘብ እንድታገኝ ያለው ነገር ያልኩ ነው ያሉት። ደሞዛችሁ ማግኘት አለባችሁ ለእናንተ፣ ለልጆቻችሁ፣ ለቤተሰቦቻችሁ። ግን እንዴት እናድርግ? ምንድን ወታደሩ ያለው በቃ አትክፈለን አሉት። ቶ ይቅርብን በቃ ይሄ ከሆነ ችግር የኢትዮጵያ ችግር ቶ በቃ አቅፏቸው push up። አይ አብቹ እኮ አንዳንዴ እኮ ለዚህ እኮ ነው የምወደው። ይገርማል። Brainy fast ነው። ቀድሞናል፣ ቀድሞናል። ለዚህ ነው በቃ ከአሁን በኋላ አሉት ካለ ደሞዝ ለኢትዮጵያ ለሕዝባችን አንተን ልንጠብቅ ቆርጠናል። ምንም ከአንተ አንፈልግም አሉት። ቻው። በ push up ብቻ በፍቅር ብቻ ያ ወታደር ያዘው ወንድ ነው። ከዛ በኋላስ ምን ያደርገው? በስልክ በሚጨርስ ከዛ ከዚህ ከዚህ ከዚህም ገንዘቡን ሰበስበና መጣው በእርዳታ በምን በምን በልመና በምን እግር ወርቁ የደፍት ልፈ ወታደሩ ታታታ የ3 ወር ደሞዝ፣ ታታታ የ3 ወር ደሞዝ፣ ታታታ የ3 ወር ደሞዝ አሻረው ወታደሩ። ከዛ ስለ ወታደሩ ለአንተ እንሞታለን አለው። ከዚህ በኋላ ይህን የሰራው ሰውየው ይህንን የኃላፊነት ይህንን ፈተና ይዞ የገባ ሰው እኮ ነው የሰውዬ እኮ። በዚህ ውስጥ ነው እንግዲህ አባይ እንደገና የወደቀች አባይ በ genocide ኢትዮጵያ ሕዝብ ትጠራ፣ በዓለም እንድትፈርስ፣ በዓለም ስሟ እንዲጠላ ድሮም ካለ ፕላን ሳንዘጋጅ የተሰራ አባይን ምን ነበር ሀሳባቸው እነሱ? በ fake ግድብ ገድበው ግድቡ ውሃ ሞልቶ ከዛ በኋላ ጊፈር እንደሚያቀሉ ይፈርስ ያውቃሉ። ያ ግድብ ተድዶ ሄዶ አንድ ከተማ ህዝብ ጨርሶ ጋምቤላን የሚሆን whatever ከተማ ህዝብ አጨፍቶ አልቅቶ የኢትዮጵያ ህዝቦቿን በግድብ ገደለች የሚል ዜና ሊሰሩ ነበረ ህወሓት። እያንዳንዱ መረጃችሁ እጃችሁ ላይ ስላለ እኮ ነው የምናወራው። ዝም ብለን የምናወራ እንዳይመስልህ። እንደዚህ ነበር ሀሳባችሁ። አብቹ ምንድን ነው ያደርገው? ምንድን ነው ያለው አብቹ? ቆዩዋል። መጀመሪያ expert ይምጣል። የዚህ ግድብ ጉዳይ በዚህ ካለበት ከመቀጠሉ በፊት መጀመሪያ expert ይምጣል። ምክንያቱም እንደ ደህንነት ደግሞ ያውቃላ፣ ውስጥ ያለው ሚስጥር እኮ ያውቃል እኮ። ዝም ብሎ እኮ አይደለም እኮ፣ መረጃዎች አሉት። Fake ግድብ እንደነበረም ያውቃል። Expert አመጣ። ሳሊኒን አይደለም ያመጣው፣ በርታን አይደለም ያመጣው፣ ሜቴክን አይደለም ያመጣው፣ ሌላ expert አመጣ። ሲታይ በብሎኬት ግድብ በብሎኬት ገንብቷል። ተርሚናል የሚቀመጥበት ቦታ በሙሉ ቀፎ አፍርሱት አላቸው። አፍርሱት። አስፈርሶ እንደ አዲስ ደረጃውን የጠበቀ ግድብ አሰራ። ለዚህ ነው የተጓተተው እንጂ last ግድባችን ያልቅ ነበረ። የዛሬ 4-5 ወር በፊት ነበር የሚያልቀው። እንደ አዲስ ነው የተሰራ ግድብ። ለዚህ ነው አባይ ግድብ ይባላል። ግድቡ ስሙ ሲሰየም በአብይ አህመድ አሊ ግድብ ስም ተብሎ ይጠራል ብያልኩት ለዚህ ነው። እያዳመጥክ ነው? አታዳምጣለህ? አታዳምጥም? ቆሬማ ምን አንተ ምን ጭንቅላት አይሰራል። አንተ already ሸቆሃል። አንዴ በክፋት ውስጥ ስላለ ያለው ከዚህ ውጭ ልታስብ አትችልም አንተ። ለዚህ ነው ግድቡ ሲጠራ አብቹ አብይ መሐመድ አሊ ግድብ። ማን የሰየመው? ፕሮፌሰር ኮ ዳዊት። ትቀልዳለህ እንዴ አንተ? ምን ታመጣለህ? አዎ በዚህ በኩል አብይ ግድቧል። ይሄንን እያለ ምርጫ መጣ። በዛ ምርጫ ምን የተፈጠረው? ኮሮና መጣ። እንደገና ደግሞ መንግስቱ ኃይለማርያም አንድ ጊዜ ምን አለ ታውቃለህ? ሁሉም ነገር ወደ ጦር ግንባር አለ። ሁሉም ነገር ወደ ጦር ግንባር አለ። ምንድን ነው የሚደረገው አሁን? ዓለም ተናወጠች በኮሮና።
ዓለም ተበጠበጠች በኮሮና። ሟቹ ኮሮና ተያዘ የሚባለው በዚህ ላይ 1000 ሰው ሞተ፣ 5000 ሰው ሞተ። ወይ እንዴ! ይሄ ነገር ኢትዮጵያ ውስጥ ከገባ በዚህ ችግራችን ላይ በዚህ ጦርነት ምንድን ነው የሚፈጠረው? አዎ ቻባ ነገር ነው። ግድ የለም አለን እኛ አልኩት። አለን እኛ አታስብ። የኢትዮጵያ ሕዝብ ለዚህ ጊዜ ስማ፣ ለዚህ ጊዜ እርቃኑን ይቀራል። ለሀገር ጉዳይ ሰጠራው መንግስቱ ኃይለማርያም ሶማሌ የወረችን ጊዜ እኮ የእናት ሀገር ጥሪ ዝመት ሲባል እኮ ልጁንና ዘማች ጡረተኛ ሳይቀር ነው ገብተን መቋዲሾ ገብተን የወጣ ነው። የኢትዮጵያ ሕዝብ በኢትዮጵያዊነት ጉዳይ ላይ አለ ከጎን ነው ያለው አልኩት። ተስፋ የሚያስቆርጥበት ሰዓት ላይ ነበር ያለው። አስነሳ ነው ይህን ህዝብ ተነሳ ነው ተነስ፣ ህንፃውን፣ ገንዘቡን፣ ንብረቱን፣ ቤቱን ሰጠው። አንሰራራ ሰውዬ። ዛሬ በዓለም ላይ በኮሮና ከሚጠሩ የተከበሩ ሀገሮች መካከል ኢትዮጵያ ነች። 100 ሰው አልሞተባትም ኢትዮጵያ። በማን ይመስላል? ይሄ በሐኪሞቻችን ጥንካሬ፣ በመንግስታችን ጥንካሬ፣ በህዝባችን ታላቅነትና በፈጣሪ። እንደናንተማ እኮ 12 ሚሊዮን 25 ሚሊዮን ህዝብ በኮሮና ያልቃል ብለህ እኮ ነው እዚህ የወጣ መርዝና ስተፋብን የነበረው አንተ ቀዳዳ በሙሉ። 25 ሚሊዮን ህዝብ ይሞታል ተብሎ ይገመታል በኮሮና። 40 ገባሉ በኮሮና እያልክ አልነበር ስትቀድብን የነበር እኮ የወጣ ምድረ ቀዳዳ አናውቅም እንዴ? ሞት በሀገር ላይ ስትመኝ የነበረ እኮ ነው። ያ ልምድህ እኮ ነው ዛሬ ሄደህ ግብፅ አሸነፈች፣ አባይ እንዳይገደብ ተባለ፣ ያ ያ ያ ብለህ ውስኪ እየጠጣህ የጨፈርክብን እኛ ላይ ምድረ ቆሬማም ሌባ ባንዳ በሙሉ የባንዳ ባንዳ ኮጃዛ አጣ ሄድ አሳብድሃለሁ። እኔ እኮ reality እውነት ይዤ ነው የምናገረው። እኔ ውሸት የለኝም ውስጤ። ለዚህ ነው በ confidence የሚሄደው። እንዲህ እንዲህ ስለ አታየኝም፣ sorry አታየኝም፣ ስወላውል አታየኝም። እኔ never ልታየኝ አትችልም። እኔ ፕሮፌሰር ኮዳይ አቋሜ አንድ ነው፣ አንድ ነው። እንዲህ እንዲህ አታቀኝ፣ በምንም ጣዕም አታቀኝም። እንደዚህ እኔ ማን እዚህ የሚደውለው እባካችሁ? Hello hello hello፣ አቤት፣ live ላይ ነኝ ያለሁት። Hello፣ ማን ልበል? ስለምን? እሺ እሺ እሺ፣ ቀጥል። አዎ live ላይ ነኝ። እስኪ መሐንዲስ ነው፣ ኢንጂነር ነው።
ህወሓቶች ምን ያህል የሀገሪቱን ፕሮጀክቶች ይበዘብዙ እንደነበረ በግልጽ ማንም የሀገር ምስክር ነው ያለው። ከጣና በለስ ፕሮጀክት ከባህር ዳር 10 ሲሚንቶ ፋብሪካ ሊሰራ የሚችል ገንዘብ ለትራንስፖርት ብቻ ለአንድ ኮኮት መኪና 20,000 ብር ለነዳጅ እየተሰጠ ነበረ። ሲሚንቶ ከመሰቦ የሚመጣው ምን ያህል ኪሎ ሜትር እንደሚሄድ መኪኖ በጎንደር ዞረው ሄደው ነው ብትን ሲሚንቶ special ሲሚንቶ ተብሎ ከእንትን የሚመጣው። እና ይህንን ራሱ አባይን ፕሮጀክት መለስ ምንድን ነበረ አስቦ እዛ ቦታ ላይ የሰራው? የምታስታውሱ ከሆነ ሽንጥ እንደዚህ ዘርግተው ከትግራይ ሽንጥ ዘርግተው በጎንደር አውጥተው ቤንሻንጉልን ቆርጠው ግድቡን ወስደው ጋምቤላ ድረስ ሶስት ጊዜ በሚዲያ፣ በትልቅ ሚዲያ፣ በኢትዮጵያ ቴሌቪዥን ሚዲያ ሶስት ጊዜ ካርታ ቆርጠው አሳይተው ሲያለማምዱን ነበር እንደ መድኃኒት ይቅርታ በስህተት ነው እያሉ።
ትክክል ትክክል።
ያሰቡት ነገር ሌላ ነገር ነበረ። ቤንሻንጉልን በዚህ ጋር በክልል ስድስትነት እንትን ብለው የሆነ በቃ ለታላቋ ትግራይ ነበር አቅደው የሰሩ።
ትክክል ትክክል። ጎበዝ ጎበዝ። እንደዚህ አይነት ሰው ደስ ይለኛል።
እንደ እንትን እንደነሱ ተቆርቋሪ ሆኖ ያ ሰይጣን መለስ እዛ ጋር ተንኮል አስቦ ነበር የሰራው። እንግዲህ ምን አይነት ጭንቅላት እንዳላችሁ የአንድን ሀገር ካርታ እያወጡ ባለው በትልቅ ሚዲያ ሶስት ጊዜ በስህተት ነው እያሉ ቆርጠው ሽንጥ ሰርተው ጋምቤላ 75% መሬቱን ተቆጣጥረውታል። እነሱ አስቦ የነበረው ትንሽ ክልሎች ህዝቦችን ጠቅልለው በዛ በኩል ቆርጠው መውሰድ ነበር ያሰቡት። ግድቡንም ለራሳቸው target ነበር ያሰቡት።
ጎበዝ።
ምን አይነት ጭንቅላት እንዳላቸው ላይ አይገባኝ። እንደገና በፕሮጀክቶቹ ላይ እንግዲህ ሜቴክ ፕሮጀክቶች ይቀረጻሉ ሀገሪቷ ላይ።
ከፍተኛውን ገንዘብ ግን በእነሱ ስር፣ በእነዚህ በኤፈርት company ዎች በሚንቀሳቀሱ ድርጅቶች ስር material እንዲቀርብ እያደረጉ የበጀቱን በእጅ አዙር እጃቸው ነበር የሚያስገቡት አዙሮ ገንዘቡ።
ሲሚንቶ አቅራቢ እነሱ፣ ብረት አቅራቢ እነሱ።
እኔ ሳሊኒ ኮንስትራክሽን ስሰራ በጣም በሚያሳዝነው 10 ሲሚንቶ ፋብሪካ ይሰራል። የወጣው ገንዘብ ለነዳጅ ብቻ 20,000 ብር ለነዳጅ። ሹፌሮቹ በጣም ሀብታም ሆኖ ነው የወጡ። ሀብታም በጣም በጣም ብዙ ሹፌሮች ወጥተው የሚያውቋቸው ስም መጥራት ሁላ እችላለሁ። እና ከዛ ዞሮ በጎንደር ዞረው ነው ሲሚንቶ የሚያመጡት። አማራ ክልል እስካሁን ድረስ እኔ ለክልሉ ሲፈልጉ በብሔርተኞቹ ይከራከሩ ይከራከሩ። እኔ ግን ስለ ኢትዮጵያ ነው የማወራው። የኢትዮጵያ በጀት ነው ያ በጀት የፌዴራል ፕሮጀክት ነው። ምን ፌዴራል ሙሉ ለሙሉ ስለተቆጣጠሩት የገንዘቡንም ሁሉንም ነገር እዛ ጋር ሲሚንቶ ፋብሪካ ሰርተው ፕሮጀክቱ መሰራት የሚችልበት የሚባክነው ገንዘብ ይበልጣል። አባይንም ተመሳሳይ ነገር ነው እያደረጉ የነበረው። እና ዛሬ እነሱ ተቆርቋሪ ሆነው ልክ እንደ እንትን ሲያወሩ በጣም ያሳዝናል። ምን አይነት ሕሊናን ቢሶች እንደሆኑ አይገባኝም። ስለዚህ አንድ ሁሉን ነገር ሲቀርጹ መጀመሪያም ሲቀርጹ ጀምረው በጋድ በ record ያለ እንትን ነው። አሁንም ድረስ አለ። ካርታቸውን ሶስት ጊዜ ነው አውጥተው ያለማመዱ። ተቆጣጥረው ነበረ። ቤንሻንጉልን በእነሱ ቁጥጥር ስር ነበር። ጋምቤላ 75% የሚሆነው መሬት እንደ አጋጣሚ ሆኖ የትግራይ ተወላጆች እንበዛለን ብለው በቪኦኤ record አለ። ይሄ ሁሉ ነገር ማስረጃ አለ። So ምንድን ነበረ ያ ካርታ ሲያሳዩን የነበረው? ምንድን ነበረ ያቀዱት ብለህ ስታስብ ለራሳቸው ነበር፣ ለታላቋ ትግራይ ነበረ ያቀዱት እንጂ ለኢትዮጵያ ብለው አስበው አይደለም የሰሩት። ይህንን የጀመረውም መለስም ሲጀምር ጀግና አባይን የደፈረ ምናምን ይሉናል። ግን አስቦ የሰራው reality ው ይሄ ነው። ስለዚህ
ጎበዝ።
ዛሬ ዞረው ተቆርቋሪ አይሁኑ። እኛ ከስር ጀምሮ ብዙ አይነት ነገሮች ብዙ
ይሄ አሁን የሚደውልላችሁ፣ ይሄ የሚነግራችሁ በግድቡ ላይ የነበረ ኢንጂነር ነው የሚደውልላችሁ። አሁን ይሄ የሚያውቀውን ታሪክ ነው የሚነግርህ ያለው። እንዳትንተባተብ ዝም ብለህ እየወጣ እዚህ ዝም ብለህ በማታውቀው ነገር አትቀባዥር። እውነቱ ይሄ ነው የነበረው፣ እውነት ይሄ ነው። አዎ።
እንዴ ዛሬ በጣም በሚገርም ሁኔታ ዳዊት፣ እኔ እኮ ብዙ ፕሮጀክቶች ላይ የሚገርም መለስ በአፉ በራሱ በአፍ ዛሬ የኦሮሞ አክራሪዎች ጽንፈኞች ዛሬ ህወሓትን support ሲያደርጉ ያስቃል። የባሌንና የወለጋን መንገድ ሰርቼ ኦነግ አዲስ አበባ ገብቶ ምሳ ይብላ ወይ እኮ ብሎ ነው በፓርላማ የተናገሩ መለስ።
ታዲያ
እንግዲህ ስንት አመት ነቀምት እንግዲህ የጥንት ከተማ ነች። ስንት አመት ሙሉ ሲኖሩ፣ 27 አመት ሲኖሩ ዛሬ ነው ገና የአርጆ ጉደቱ መንገድ አላለቀም። ባኮ ነቀምት መንገድ አላለቀም። በስንት አመት በኃይለ ስላሴ ጊዜ የተሰራ መንገድ ኤርፖርት አላለቀም። እንግዲህ ማን ነው የበደላቸው? ማን ነው የበደላቸው? የባሌ መንገድ አሁን ነው ያለቀው።
በሉት ገንዘቡን እንዳለ። የታለ ገንዘቡ? ውጭ እኮ ነው ያለው እንዴ።
እና ዛሬ እዚህ ጋር አጉል ሲሳሳት ማን እንደበደለው እያወቀ ነገሮችን ሲጠመዝዙ በጣም ያሳዝናል።
Thank you፣ በጣም አመሰግናለሁ።
Anyway ያለው reality ይሄ ነው። ኢትዮጵያውያኖች ሁላችንም ያለውን ነገር ወደኋላ እየተመለስን የሰሯትን ነገር የፈለፈሏትን ነገር ከ memory ያችን የማይጠፋ ነገር ነው። ገባ? አንተ በአንድ ትልቅ ሚዲያ፣ እነሱ በሚቆጣጠሩት ሚዲያ ሶስት ጊዜ እያወጡ ካርታ የአገሪቷን ራስ ዳሸንን መስረቅ፣ ሌላውን ሌላውን ነገር መጽሐፎች ላይ ማሳተሙን ግን በሚዲያ አውጥተው በስህተት እንዴት ነው በስህተት አንድ ካርታ ወጥቶ ሚዲያ ላይ ሊወጣ የሚችል? ምንስ ሲሆን እዛ ጣቢያ ውስጥ ገባ? ማንስ edit አደረገው ይሄን? ስለዚህ እነዚህ ነገሮች ወደኋላ እየተመለስን ማዋረድ መቻል አለብን።
Thank you። እናንተ እንግዲህ አሁን እናንተ ባለሙያዎቹ፣ እዛ ውስጥ ያላችሁ ሰዎች፣ የነበራችሁ ሰዎች፣ ፊልሙን የምታውቁት ሰዎች even የሐሰት ግድብ ገድበው ህዝብን በጎርፍ ሊንዱት እንደነበረ፣ አብይ ከመጀመሪያ ይህን ግድብ ራሱ አሁን ያለውን ግድብ አፍርሶ እንደ አዲስ ለመስራት መዓት ነገር cost እንዳደረገ ሁሉ ወጥታችሁ መናገር አለባችሁ። በሙያ ህዝቡ መማር አለበት።
በጣም Sensitive ነገር ነው። የሚገርምህ በሜቴክ አቅም አይደለም በውጭ company ዎች ራሱ በጣም በጥንቃቄ ሊሰራ የሚገባ ነገር ነው። አሁን ሜቴክ ይዞት የነበረው X-ray welder ኡ weld የሚደረገው pipe ኦቹ የብረታ ብረት engineering የሚሰራው ስራ ውሃ pressure ያለው ውሃ ነው የሚያልፍበት። ምንም አይነት ክፍተት ሊገኝበት አይገባም። ከተበየደ በኋላ X-ray welder ኦቹ እንኳን ጣና በለስ ሲሰራ፣ ግልገል ግቤ ሲሰራ ከቪየትናም ነበር የሚመጡት በ certified የሆኑ welder በያጅ እንኳን። እና ከተበየደ በኋላ እንትን ይታያል፣ በኤክስሬይ ይታያል። በብዙ test አልፎ ነው እና በጣም ዝርክርክ የሆነ ስራ ነበር የተሰራው በሜቴክ specially። ምክንያቱም ሳሊኒ ራሱ ምንም power የለውም። ለሀገራቸው ያልተቆረቆሩ ምን እነሱ contractor ድርጅት ነው። Consultant ኡ በጉልበት ተይዟል። ስመኘውም በጉልበት ነበረ።
ይሄ እንዳይወጣ እኮ ነው የገደሉት። ይሄ ሚስጥራቸው እንዳይወጣ እኮ ነው የገደሉት እኮ። አሁን አብይ no, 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 no፣ ይሄ ሚስጥር እንዳይወጣ ነው።
ራሳቸው ናቸው የገደሉት።
አሜሪካን እሱ የት አለ ሲገድል እሱም መውጣቱን ጠብቀው እዚያ ገደሉት መኪና ውስጥ።
Of course.
እነ ዳንኤል ሲገሉት እኮ እኛ መረጃውን ሰጠን አሉ። በሚዲያ በለጡ ነው እነሱ የዳንኤል የገዳዮቹን ሚስጥር ሸፈኑት ወጥተው እንጂ ማን እንደገደለ እንዴት እንደተገደለ እናውቃለን። ሚስጥሩን ያውቃል ኢንጂነር ስመኘው።
ምንም በምንም አይነት ተአምር ከአብይ ጋር ምንም አይነት
ምን አገናኝ? የት ያውቀዋል? በምን ያውቀዋልና? መች ታሪክ ምን ታሪክ ምን የስራ ኢንጂነር ስመኘውና እና አብይ እኮ የስራ ታሪክ የላችሁም። ተገናኝተው አያውቁም እኮ በፍጹም። ወይ ባልተጣሉ ወይ በስራ አልተገናኙ። አብሮት የስራ ዘመን አላሳለፈ። እሱ ያለው አባይ ኢንጂነር አብይ ያለው እዚህ ምን በገንዘብ አልተነጋገሩ፣ በስልጣን አልተነጋገሩ። ምን ያጣላው እሱ ይሄ የመጨረሻ ሸዋ ሸዋ የሚጫወቱባችሁ። ለዚህ ነው በአየር ላይ ዛሬ የወጡ ትንታኔ ልቅ እንደዚህ አባይ እንደዚህ ክልል እንደዚህ እየወጣ አውቆ ነው ሲያጭበረብር ነው። ሌባ ነው ሌባ። ስለ ብሔረሰብ ብሔረሰብ የተቆረቆሩ እንዳይመስልህ። ብሔረሰብ ድሮ ነው የተከለሉት። ድሮ ድሮ 27 ዓመት ሲዳማ ክልል፣ ወላይታ ክልል፣ ጉራጌ ክልል፣ አርጎባ ክልል ቀበሌ ሁሉ ከልሎታል። ሁሉ እሱ ትቀላለህ እንዴ አንተ?
አይ አሁንም እኮ ዳዊት ይኸውልህ በተዘዋዋሪ እኮ ህወሓት እኮ አለች። አሁን
እሱ ነው እንጂ እነሱ ናቸው ያሉት።
ህወሓት አዲስ አበባ ቁጭ ብላ ሚዲያ ተከፍቶላት እየሰራች
እየሰራ ያለው ኢትዮጵያ ዜና
ይህን ማለት የህወሓት branch ነው።
በቃ
በቃ ምንም ልዩነት የለውም። ያለውን ነገር እዚህ ጋር እሱ አገር ለመገንባት አንድ ለማድረግ ህዝብን አገር ለማሳደግ ብልጽግና እያለ ይለፋል። በዚህ በኩል ደግሞ የሚበትን group ደግሞ
አለ አየር ላይ እዚህ ዩቲዩብ ፌስቡክ ላይ የምታዩቸው በሙሉ ቅጥረኞች ናቸው። በሙሉ ፌስቡክ ላይ ዩቲዩብ ላይ የምታዩቸው እመኑኝ፣ ስለ ኢትዮጵያ ተቆርቆሮ እንዳይመስሏችሁ እመኑኝ። ይህንን እኔ ዳዊት ውሸታም ነው በሉኝ፣ አይደሉም። አየር ላይ ጨዋታ እናንተን ለማሳበድ እናንተን attitude ኣችሁን መስመራችሁን መንታ መንገድ ላይ ለማቆም ነው የወጡት። በምንም ታምር እመኑኝ። ዶክተር አብይ ራእዩ አንድ የበለጸገች ኢትዮጵያ ይፈልጋል። እንዴት ያመጣታል? እየታገለ ነው ያለው። ትግሉ ቀላል ቀላል አይደለም። ትግሉ ባለሀብትና ባለስልጣን እኮ አንድ የሆነበት ሀገር እኮ ነው። እዛ ሀገር ባለሀብት ስልጣን አለው፣ ልክ እንደ ባለስልጣን ገንዘብ ነዋ። ድንቁ ድንቁ 400 እንግዲህ ተመልከቱ። እንግዲህ በቀላሉ ትንሽ አየር ላይ ሆነ አንተ አትውጣ፣ አስቡ እንግዲህ ሶደሬ ማለት የሶደሬ ምክትል ስራ አስኪያጅ ደወሉልኝ ይላል አቶ ተፈራ ስሙ፣ sorry ይቅርታ ስማቸውን አልጠራም፣ ይቅርታ አባቴ አልጠራሁኝም፣ ግድ የለም። እና እንዴት እንደተባረሩ እንዴት እንዳስወጧቸው ከሶደሬ ከ200 ከ300 በላይ ሰራተኞች ሶደሬ የነበሩትን እመኑ። ሰውየው ሲናገሩ በደሞዛችን የሶደሬ ሰራተኛ ደሞዙ አልነበረም የሚያኖረው customer ኡ ነበረ። አንድም የሶደሬ ሰራተኛ 30 ዓመት ነው ከሰሩ እሳቸው ሆቴል የሰሩት 30 ዓመታቸው ሆቴል ሲሰሩ በትንሹ በትንሹ 20 ዓመት 28 ዓመት 30 ዓመት የሰራ ነው አሉ። እዛ ሶደሬን የምናየው አንድም ቀን እንደው እንደ መስሪያ ቤት የምንቀጠር ምናምን ነገር ውስጣችንም የለም አሉ። ደሞዙን የምናቆመው እኛ ደሞዝ የደሞዝ ቀን ነው የምናውቀው። ቤቱ ቤታችን ነበረ ሶደሬ ያሉ ቤታችን እንግዶቻችን መጥተው ተደስተው ሰጥተውን ገንዘብ ሰጥተው tip ሰጥተው በ tip የምናገኘው ከመንግስት ከሚከፍለን ደሞዝ እጥፍ ነው አሉ። Tip የምናገኘው tip ኡ ለሰራተኛው ለሰራተኛ ማህበር ከፍለን ለራሳችን ገንዘብ አድርገን ጠግበን ሰራተኞቻችን customer ኦቻችን ዘንጠው እኔ እንግዲህ ሙያዬ ነው። አዎ በእውነት ማለት ሙያዬ ነው ሶደሬ ማለት እኔ እውነት ነው። አባድር ሄደን ተረጭተን አባድር ተደብድበን ወጥተን ሆቴል ይዘን ተዝናንተን waiter ኦቹ ሰራተኞቹ በቃ ልነግርህ ምን አንድ እናት ቤት እንደ በድንገት በ2 ቀን ውስጥ ነው አንገታቸውን እያዙ ያስወጧቸው። አንገታቸውን እያዙ ያስወጧቸው። መንግስቱ ኃይለማርያም ለሶደሬ ሰራተኞች ብሎ እዛው መስመር ላይ ቦታ ሰጥቷቸው ነበር፣ ቤት ሰጥቷቸው ነበር። ጠቅላላ የቤቱን ካሳ እየሰጡ እንዳለ አባረሯቸው። ድንቁ ወሰደው። ድንቁ ጠቅላላ መሬቱን በሙሉ በዛ ዙሪያ ተው፣ ጠበል ቦታ ነበር። ቦኩ ጠበል የሚባል አለ። ምናልባት የምታውቁ ሰው የራሱ ካላችሁ የቦኩ ጠበል ይባላል። ከዛ ከሶደሬ ጀርባ ብዛት ሰዎች ሄደው የሚፈወሱበት ጠበል ነው። ጠበሉ ሳይቀር ከለለው ድንቁ እንዳለ ከለለው።
ይቅርታ ዳዊት፣ በዚህ ላይ ደግሞ የሆነ ነገር ልበል፣ ያየሁትን ነገር እኔ የታዘብኩትን።
ጨካኞች። ቀጥል ቀጥል ወንድሜ። እሺ።
ይኸውልህ፣ ትላንትና በሰራው ላይ ወታደር አለኝ ምናምን ምናምን ባለው ላይ ማለት ነው። እኔ በአጋጣሚ ሆኖ አገር ቤት የሆነ ለ7 ወር ቆይቼ ነበረ፣ ለራሴ ለግል ጉዳይ ማለት ነው። እና 7 ወር straight እዛ የምሰራው ነገር ነበር፣ ቆይቼ ነበር። እና ሪፍት ቫሊ አጋጣሚ ሪፍት ቫሊ ኮሌጅ በአቅራቢያ ነበር፣ ያው ሰፈሬ አካባቢ እና የነበርኩበት አካባቢ። እና በጣም በሚገርም ሁኔታ ሙሉ ለሙሉ ማለት ይቻላል ከ80% በላይ የኦሮሞ ተማሪዎች ወጣቶች ናቸው። እና እዛ አካባቢ I don't know በምን አይነት ገቢ እንደሚተዳደሩ ሁላ ወላ check ሳረግ ነበረ። ዝም ብዬ cross check ሳረግ close ሆነን በጣም ሰላም የምንባባሉላን ልጆች ነበሩ። እና በጣም ማአት በ group ሆኖ ነው የሚንቀሳቀሱት። እዛ አካባቢ ነው የሚኖሩት ተከራይተው። ማን support እንደሚያደርጋቸው፣ full time ነው የሚማሩት። ምንም ስራ አይሰሩም። ሳያቸው ቀንም አያቸዋለሁ።
የግብጽ ገንዘብ ነው። የግብጽ እኛ እናውቀዋለን።
እኔ ግራ ይገባኛል። ግራ ከውጭ እየተረዱ ነው፣ ዘመዶቻቸው ነው የሚያስተምሯቸው።
የግብጽ ገንዘብ።
ያንን ለመጠየቅ ያው የግል ጉዳያቸው ነው።
የግብጽ ገንዘብ እኔ እነግርሃለሁኝ። እኔ ይሄ ምስጢር እጃችን ላይ አለ። አንድ ሰው አለ የምጋብዘው፣ በቅርብ ቀን የምጋብዘው ሰው አለ። የግብጽ ቅጥረኞችን ታሪክ ሊያወራላችሁ የሚችል በቦታው የነበረ አሁን የወጣ ልጅ አለ። እዚህ ያስገባላችኋለሁ። ጉድ ትሰማላችሁ። የማታምኑትን ጉድ ነው የምሰማችሁ። እመኑኝ። እኔ እዚህ page ላይ እመኑኝ፣ ከኢትዮጵያዊነት ውጭ የለብኝም። እኔ እንደ ጉራጌ ጉራጌ ነኝ ብዬ አልጮህም። እንደ አማራ አማራ ነኝ ብዬ አልጮህም። እንደ ኦሮሞ ኦሮሞ ነኝ ብዬ አልጮህም። እንደ ትግሬ no፣ ኢትዮጵያ መኖር አለባት ብዬ ልክ የአብይ አይነት አቋም ነው ያለኝ። በቃ ስለዚህ ውሸት የለብኝም። ከማንም ጋር የግል ጸብ የለኝም። ግን የሌቦቹን አካሄድ ስለማቅ ይቺ ሀገር እንድትፈርስ አልፈልግም። ይህ ህዝብ እንዲወናበድ አልፈልግም። ይህ ህዝብ ከአሁን በኋላ እመኑኝ፣ እቺን ሀገር ለመጠበቅ ይሄ ሰው ያዙት። እመኑኝ፣ እኔ አላቆም። ይሄ ሰውዬ ነግሬያችኋለሁ ታሪኩን። የመጀመሪያ አብይና ለማ ስልጣን ላይ ሲወጡ የመጀመሪያ fight አድርጌ ስርዓቱ ወያኔ ቆዳውን ገልብጦ መጣብኝ ብዬ ያልኩት እኔ ብቻ ነኝ። ማንም የለም። 100 ሚሊዮን ኢትዮጵያ ህዝብ ደረቱ ላይ አቢቹ ሙሴ ስትሉ እኔ አብይ ተቃዋሚ ነበርኩ። ያው የሚያውቅ ያውቀኛል በሙሉ በኮር ኢትዮጵያ። ዛሬ ግን ይህንን ሰውዬ ስከተለው አውቄው አይደለም፣ አውቆኝ አይደለም። አሁን የሚያወሩት ማት ወሬ ያወራል። አብዩ ገንዘብ የሚከፍላቸው ገደደ ስማ ድሃ ከሱ ነው the best life አለኝ። The best life የማሸማቀቂያ መንገድ ነው የሚጠቀሙባት አለች። እቺ ደግሞ አንዷ ስልት ነች። ህወሓት ከሚጠቀምባቸው የጀዌ ሰዎች ከሚጠቀሙባቸው ሰዎች ስልት አንዱ ምንድነው? ማሸማቀቅ የሚባል ነገር አለ። ማሸማቀቅ ምንድን ነው? ማውራት እንደዚህ ነው። አሁን ለእኔ ባለቤቴ BMW ተገዛላት፣ መርሴዲስ ተገዛለት፣ ቤት ገዝቶ ምናምን። አሁን እዚህ የሚያዩ ያሉ ሰዎች የኔ ጓደኞቿ ይታዘባሉ። ያን ሰው ይታዘቡታል። እነዛ ሰዎች የጀዋር ቅጥረኞች ናቸው። እነዛ ሰዎች የግብፅ ቅጥረኞች ናቸው። እነዛ ሰዎች የህወሓት ሰራተኞች ናቸው። አሸማቀህ ከሜዳ ላይ አውርደው። እኔ ዳዊት እየበረታው ነው እመጣለሁ። የኢትዮጵያ እስክተርፍ ድረስ፣ የኢትዮጵያ ሕዝብ የእናንተን ገበና እስኪያውቅ ድረስ እመኑኝ፣ አንገትን እስደፋለሁኝ። እኔ እመነኝ፣ ገና የደፈርካትን ህፃን እንዳለ አወጣላለሁ። ህወሓት የምትባል ስማ፣ የሰራውን ግፍ አወጣላለሁ። አንተ የበደልከውን ኢትዮጵያ ላይ አሁን የቆመርካትን ቁማር ሁሉ አወጣላለሁ። እኔ ምድር ሌባ ህፃን ደፍረ የ3 ዓመት ልጅ ለ10 ደፍረ የወጣ የተደፈረችውን ህፃን እናት አመጣላለሁ። እናትየዋን አስረ ህፃን የደፈርካትን ሁሉ አወጣላለሁ። ገበና የማይታወቅ ዱቄት። ቀጥል ወንድሜ፣ አታናዱ። ሌላ ነገር ውስጥ እንዳትከቱኝ፣ እንዳትከቱኝ እየነገርኩህ ነው። ዱት እኔ አዎ።
እላይ ያሉትን እነዚህ like በአቅም ያላቸውን በገንዘብ support የሚያደርጉትን መምታት እንዳለ ሆኖ ደግሞ ገብቷል። ጣት ገማ ተብሎ አይጣልም ነው። እና ከስር እነዚህ ከስር የተፈለፈሉትን አሁን ያልኩ ያልኩ ልጆች አሁን ሪፍት ቫሊ ላይ
ማን ገባ? አጎስ የሚባል ገባ እንዴ? ቆይ አንዴ እዚህ አንዴ ገባ ለዚህ ሰዶማዊያኖች ገብተዋል አሉ። ሰዶማዊ ገብቷል አሉ። ሰዶማዊ ገብቷል። አዎ ገብቶ አየሁት። አዎ ሰዶማዊ ነው ገባው። ሀጎስ ውጣ። ሰዶማዊ ገብቷል አሉ። ወጣ፣ አስወጣሁት። ደቡብ ይገባል እኮ።
ዘው ብሎ ይገባል እኮ ቤቱን ሳያውቁ። ይቀጥላል እንግዲህ።
እና እነሱን ከላይ ያሉትን መምታት እንዳለ ሆኖ ደግሞ እነዚህንም ገብቷል። ምንም ይሁን ምን ዜጎቻችን ናቸው እና ከስር በጣም በሚገርም ሁኔታ አዲስ አበባ ላይ በሪፍት ቫሊ ዙሪያ በጣም ብዙ የሆነ የጽንፈኛ መፈልፈያ እንደሆነ ነው የተረዳሁት። እኔ በጣም በሚገርም አካባቢው ላይ የሚከፈቱ ሱቆችም የራሳቸው even photocopy በራስ photocopy machine የሚይዙት እዛ ጋር እኔ በደንብ ነው ያየሁት። እና እህቴ እዛ ጋር stationery እና ምናምን ምናምን እንድትሰራ አድርጌ ነበር እና በጣም ይዘው የተቆጣጠሩት የራሳቸው ብሔር የኦሮሞ ብሔር ባለሱቆች ምናምን ከፍተው እና እነሱ ጋር ነው የሚሄዱት። ያም ነገር ዘረኝነቱ እንደዚህ ደረጃ ሄዷል ብዬ ነው የታዘብኩትኝ በጣም። እና ችግር የለውም፣ መንግስትም ጎን ለጎን ከላይ ያሉትን መምታት እንዳለ ሆኖ ደግሞ በዜጎቹም ላይ መስራት ምንድን እንደተቸገሩ ምን እንደሆነ እዚህ ገብቷል። መሀል ከተማ ላይ ነው ያሉት። መስራት መቻል አለበት። መጠለፍ የለባቸውም። መደገፍ፣ አሁንም ትምህርታቸውን እንዲጨርሱ ድንቁ ደያስ ስለተመታ እነዚህ ልጆች እንደገና ወደ ጫካ እንዲሄዱ መግፋት ሳይሆን ወይ ወደ ሌላ አቅጣጫ እንዲሄዱ መግፋት ሳይሆን ወርዶ መሰራት ይፈልጋል። ስራው ጭንቅላታቸውን መቀየር ይፈልጋል። ምክንያታቸው ምን እንደሆነ መረዳት ይፈልጋል። ዝም ብሎ ማለፍም አደጋ አለው።
ትክክል።
ይህ ያለው ነገር እንደዚህ ነው። እነ ህወሓትን ግን በጣም በሚያሳፍር ሁኔታ ዝም ቢሉን ነው የሚሻለው ነው የምለው።
ባይነካኩን ይሻላል። Thank you.
ብዙ የምናውቃቸው ነገሮች ስላሉ ባይነካኩን ነው የሚሻለው። አንድም በጥራት የተሰራ ነገር የለም። Even የአዲስ አበባ ፕሮጀክት እንኳን እስቲ የባቡር ሰራ ምናምን መለስ ኢህአዴግ አቡ 27 ዓመት የትኛው ነው እስቲ የከተማውን ፕላን እንደዛ ምስቅልቅሉን አውጥተው ያ ሁሉ ብር ወጥቶበት ሊያውም በብድር እየዘፈቁ ዶላሩን ይበሉታል፣ ብሩ ይመጣል። ከዚህ በቀረጥ ከሚሰበሰበው ገንዘብ ነው፣ በግብር ከሚሰበሰበው ነው እንደውም የሚሰሩት። ሊያውም የወረደ ፕሮጀክት ለታሪክ የማይሻገር፣ ለትውልድ የማይሻገር በጣም በሚቀፍ መንገድ ነው ሁሉን ነገር ሰርተው ለጥፈው። አናቅም እንዴ ለጎላጎል ታወር ሲባል አይደል እንዴ የተቀየረው ፕላኑ? 22 ጋር ሄደህ ብታይ እግረኛ መንገድ የለም። ባቡር ብሎ የሰሩት ፕሮጀክት በትራፊክ ጽሕፈት ቤት በዛ በኩል አለ፣ በዚህ በኩል ጎላጎል አለ። ጎላጎል እንዳይፈርስ ሲሉ ወያኔ ስለሆነ፣ የህወሓት አባል ስለሆነ፣ የነሱ ዋና ስለሆነ እንዳይፈርስ ሲባል ፎቁ የስንት ዓመት ፕሮጀክት የህዝብ ፕሮጀክት ፕላን ተቀይሮ እንዲህ ተጣሞ ተሰርቶ ይሄው traffic jam ኡ አያስኬድም። Traffic jam ማለት ለአንድ ሀገር፣ አንድ ሀገር ላይ የትራፊኩ በደንብ ካልተሳለጠ ሀገር ኢኮኖሚ ይገላል። ሰው ህዝብ ካልተንቀሳቀሰ አንድ ቦታ ለመሄድ ስራ ሰራለሁ ብለህ ተነስተህ 3 ሰዓትና 4 ሰዓት መንገድ ላይ የሚፈጅብህ ከሆነ እንዴት ነው ሰርተህ አንተስ የምታድገው ሀገርንስ የምታሳድገው? መንገድ ወሳኝ ነው ለአንድ ሀገር። ኢኮኖሚው የሚያድገው መንገድ ሲኖር ነው፣ ሲሳለጥ ነው ትራፊኩ። መንቀሳቀስ የማትችልባት ከተማ ተሳስረህ የማትሄድባት ፎቅ ፎቅ ሀብት ነው። I mean አድጋለች ሀገር አድጋለች። ፎቅ ፎቅ ምንድን ነው እንዴ? እስካሁን ድረስ እኮ መብላት የማይችል ከድህነት ወለል በታች ያለ ህብረተሰብ አለ። ያ እነሱ የከተማዋን የአዲስ አበባ ከተማን ፎቅ በሞኖፖል ይዘውታል። እንዳለ እነሱ ጋር ነው ያለው ገንዘቡ፣ በስማቸው ነው፣ በዘመዶቻቸው ስም።
የለም፣ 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 የለም።
እኛ እንዳለ እናውቃቸዋለን በቁጥር ማን ማን እንደሆኑ መጥራት ሁላችን።
ኧረ እኔ አውቃቸዋለሁኝ።
ከነሱ ጋር የተጠጉትና እነሱ ናቸው ሀብታም የሆኑት። ስለዚህ ዝም ብሎ በደመነፍስ መቀዣበር በጣም ለነገሩ አንሰማቸውም።
አዎ፣ ዋናው እናንተ በርቱልኝ። አሁን ይኸውልህ
ቀብራቸው አፋፍ ላይ ነው ያሉት። ገፍትረን መጣል ነው የሚቀረን።
Thank you, thank you.
ያም ሆነ ይህ ውሸታቸውን እንደው አደብ ይዘው እንኳን ቢቀመጡ መልካም ነበረ። ግን መታገል እርስ በርስ ከስር ከስር እንትን እያልን ልክ ልካቸውን መንገር ግድ ነው። ወጥር፣ አንተም ወጥር።
Thank you። እሺ በርታልኝ፣ አመሰግናለሁኝ።
እሺ ወዳጄ፣ thank you, bye።
እንግዲህ ኢትዮጵያ እንደዚህ አይነት ብዙ ሰዎች አሏት።
እኛ ቦታ ውስጥ የነበረ ሰዎች አለን በደንብ የምናውቅ። ዝም ብለህ በስሜት ወጥቻ አይደለም እኮ እኔ ፌስቡክ እና ዩቲዩብ ላይ የምለፈልፍልህ፣ ነበርኩኝ ውስጡ አውቃቸዋለሁኝ። ትናንትና እኔ ቢሮ ውስጥ የእኔ መኪና ረዳት የነበረ፣ ትራክ ላይ ረዳት የነበረ ከኔ ትራኮች ጋር ዛሬ የለም። ሲፈልጉ ያሳድጉሃል፣ ሲፈልጉ ይገሉሃል። ከነ መስፍን ኢንጂነሪንግ ታሪክ ጀምሮ ባለፈው ነግራችኋለሁ። እኔ ጠንቅቄ አውቃቸዋለሁ። እነዚህ በምንም ታምር ኢትዮጵያ ላይ እንደ ጉንዳን የተጣበቁባት ነች። እንደዚህ ኢትዮጵያን ካላጠፉ አይሆኑም። ለዚህ ነው ሲዝቱብህ ኢትዮጵያ እናፈርሳታለን ይላል። ይሄ ወዲ ሹቃው ለዚህ ይገባል፣ ትግራይ ሚዲያ እዚህ ይገባል። እኔ ጋር ምን የሚለው ይኸው ተመልከቱ። ሁሉ ይዘበት መስከረም 30 ኢትዮጵያን አፍርሰናል። ኢትዮጵያን አው በቃ ኢትዮጵያ ነች። አው እንደዚህ ነው የሚያወሩት። በተለይ አሁን የአብይ አካሄድ አልተመቻቸውም። ኢትዮጵያን የሚድል አይወዱም። ከአብይ ጋር ጸባቸው ለመሰላችሁ ኢትዮጵያ ስለሚል እኮ ነው። ሌላ እኮ ጠብ የላቸውም እኮ እንጂ አልነካቸውም። እንደ ደንቡ እኮ መታረድ ነበረባቸው፣ መገደል ነበረባቸው እኮ። አዎ፣ ያን ሁሉ ሀብት ዘርፈው ማን ነካቸው? ተዋቸው። ህግ መጥሪያ ፍርድ ቤት ወረቀት የሚቀዱ ሰዎች እኮ ናቸው እነዚህ እኮ። እንዴ ምን የምታወሩት? ህግ አያዘንም የሚሉ ሰዎች እኮ ናቸው እነዚህ። ሄሎ ሄሎ ሄሎ።
ጤና ይስጥልን ኮርዳዊት።
ጤና ይስጥልኝ፣ ጤና ይስጥልኝ። ሰላም።
ሀሳብ ለመስጠት ፈልጌ ነበር ከተቻለ።
እሺ ቀጥል። እሺ።
አሁን ወጥቶ የተናገረው ይሄ መሐንዲሱ በጣም በጣም ውስጥ አዋቂ፣ በጣም ደስ የሚል፣ እውነቴን ነው የምልህ። ምክንያቱም እኔ የማውቃቸውን ነገሮች ሁሉ ስለነካካቸው ነው። አሁን ለምሳሌ ጎላጎላ አካባቢ የሚባለውን ብዙ ሰው የተነጋገረበት ነው ዳዊት፣ ብዙ ሰው በጣም አስፈዛዥ መሆን የማይገባው ምናልባት ታውቀው ነው።
አውቀዋለሁ።
ሁሉም ሰው ነው በብዛት የሚያውቀው። እንዲህ አይነቱ ውስጥ አዋቂ ሰው እዚህ ቦታ ላይ ቢሳተፉልን በጣም ደስ ይላል። እውነታውን ለመናገር ማለት ነው። አሁን እኛ 1000 ዓመት አንኖርም። ይቺን ሀገር የወደፊት የልጆቻችን ሀገር አድርገን አይደለ እንደው ቢያንስ ቢያንስ ከመካከለኛ ገቢ ካላቸው ሀገሮች ተርታ እንድትሰለፍ አድርገን ማለፍ ሲገባን፣ ሌላው ትውልድ ደግሞ ከዛ በኋላ ይቀጥልበት። ይህን ማድረግ ሲገባን፣ አሁን ግን ይቺን ሀገር እየበዘበዝን ለጥፋት ከመዳረግ ለምን ነው ብንቆጠብ ምን አለበት ነው። አሁን ለምሳሌ በምዕራብ ወለጋ፣ በወለጋ አካባቢ ያለው ችግር ለምሳሌ ማለት ነው፣ ችግሩን ፈጥረውታል። ከአሁን በፊትም ብዙ የባንክ ነገሮች፣ ብዙ ነገሮች ወጥተው ብዙ ነገር አጥፍተዋል። አይደለም እንዴ? አሁንም ከጥፋታቸው ተቆጥበው በሰላማዊ መንገድ ሀገራችን ላይ እኮ ክፍት ነው እኮ በአሁኑ ሰዓት እኮ። በቃ ይቅርታ አድርጉልን ብለው እኮ፣ ይቅርታ አድርጉልን ብለው መንግስትን እኮ ቢጠይቁ፣ አሁን እንኳ በሰላማዊ መንገድ ገብተው በትክክለኛ ሀገር ውስጥ ገብተው በትክክለኛው መንገድ ህዝባቸውን አሳምነው ለመሄድ ከፈለጉ መንግስታችን እኮ እጁን ዘርግቶ ነው የሚቀበላቸው። እውነት ለመናገር አይደል እንዴ?
እነዚህ እብሪተኞች ናቸው። እነዚህ
ግማሽ መንገድ ተጉዞ የሚቀበላቸው ነው ያለው። ስለዚህ ለሀገራቸውና ለህዝባቸው አዝነው ምን አለበት ከጦርነት ይህን ሁሉ መከራ ከማየት በሰላማዊ መንገድ በሰለጠነ በአሁኑ ዓለም ወቅቱ በሚፈቅደው ሁኔታ ገብተው ህዝባቸውን አሳምነው ስልጣኑን ፍላጎት እንደሆነ ህዝብ ከመረጣቸው ዶክተር አብይ ችግር የለበትም። እያየ ነው ይህን ሰውዬ የሚሰራው ስራ እያየ ነው። በዚህ በድህነት ላይ መከራውን አየ። የህወሀቶች ገንዘብ፣ ይህ ሁሉ የተጠራቀመ ገንዘብ ከምዕራብ እስከ ምስራቅ ከደቡብ እስከ ሰሜን የተዘረጋው ይሄ የተበጣጠሰ ኔትወርካቸው አብይ ባይሆን ኖሮ፣ ውስጣቸው የኖረ አብይና ጓደኞቹ ባይሆኑ ማን ነው የሚቋቋመው? ማን ነበር የሚቋቋመው? ሌላ የሚቋቋመው ሰው ነበር? አልነበረም። አሁን ስለዚህ የእናንተ ይሄ page እውነቴን ነው የምልህ እውነተኛ አገር ወዳድ፣ ህዝብ ወዳድ ኢትዮጵያኖች የምንሳተፉበት ፕሮግራም ነው ይሄ። አሁን እያየነው ነው። ስንት ሰው ከእናንተ ጋር ለመግባት እንኳ ጊዜ ይኸው እናንተን ተከታዩ ቀላል አይደለም።
በጣም በጣም በተለይ አገር ቤት ይገርማቸዋል። በጣም ተፈራርቀው
ጌታ እንደው የልጆች አባት ያድርግህ ነው የምለው።
አሜን።
አይደለም።
በርቱልኝ።
አንተ እውነታውን በመናገር ነው።
በርቱ።
እውነታውን በመናገር ነው። አንተ እኮ እየተናገርክ ያለነው እኮ ለእኛ ልጆች፣ ለማንም ለኢትዮጵያ ጠቅላላ ለኢትዮጵያ ዜጋ እኮ ነው እየተናገር መሆን የሚገባውን እኮ ነው እየተናገራችሁ ያላችሁ። አብረነት አብረን የምንኖርበትን አገርን እያሳደግን ያለምንም ችግር ከዳር እስከ ዳር ሰርተን የምንበላበትን መንገድ እኮ ነው እያመቻቻችሁ ህዝብን እየመከራችሁ እያስተማራችሁ ያላችሁ። በአንተ ፕሮግራም ላይ ደግሞ እየመጡ የሚናገሩ ምሁሮቻችን ከምንም በላይ ረጅም እድሜ ይስጥልን። በቃ ከጎናችሁ ነን፣ አትነጠሉን ለማለት ነው። አመሰግናለሁ ዳዊት።
አመሰግናለሁ። ተባረኩልኝ። እድሜ ይስጣችሁ ሁላችሁንም። አይዟችሁ፣ በርቱልኝ። አሁን እንግዲህ ይሄ ኢትዮጵያን በቃ በኢትዮጵያ ጉዳይ የጨነቀው እኮ ነው። ምንድን ነው ምን ላድርግ የሚል ህዝብ እኮ ነው። እናንተ እኮ ግፋችሁ እኮ ይሄ ህዝብ እኔ ከአረብ ሀገር ሽንት ቤት ከሚጠርጉ ሴቶች ቦንድ እኮ ሸጣችሁ የበላችሁ ሌቦች ናችሁ እኮ ቦንድ። At least ዛሬ እነዛ አረብ ሀገር ያሉ ልጆቻችን አሁን በመከራ በኮሮና ሰዓት መግባት አቅቷቸዋል። ግን ለኢትዮጵያ ውለታ ያዋሉ ናቸው። ለኢትዮጵያ ውለታ ያዋሉ ናቸው። ከነሱ ላይ ገንዘብ የበላችሁ ናቸው። ከነዚህ ሰቅጣጮች ምን ይወራል የእናንተ ታሪክ? ደግሞ አሁን እንደገና ደግሞ at least ሰላም እንሁን እስኪ። አባይ ችግር አዎ፣ ግብጽ እኮ በአንድ ጊዜ እሺ ልትል አትችልም። እንዲያውም ማሸነፋችን ራሱ ይገርመኛል። ምክንያቱም የግብጽ ህዝብ እኮ ራሱ ህዝቡ ግብፁ ጎበዝ፣ አንድ ነገር ልንገራችሁ፣ ተማሪዎቹ ልክ እንደ ኦሮሞ፣ አሁን የኦሮሞ ልጆች በጣም የተሸወዱበትን ነገር ልንገራችሁ። ሲያድጉ ጀምሮ የተነገራቸው ነገር ይዘው ነው ያደጉት። ሚኒሊክ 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 በቃ አደገበት እኮ ይዞ ምን ታደርገዋለህ? ያ ልጅ እንግዲህ አሁን ብታዩቸው እንግዲህ መለስ ሲመጣ ኢህአዴግ ሲገባ 27 የተወለደ ልጅ እኮ ዛሬ 30 ዓመቱ እኮ ነው። 30 ዓመት ሙሉ ሚኒሊክ ጡት ቆረጠ ተብሎ በቁቤ በአማርኛ የተማረ ትውልድ ነው ያለው። ጤና ይስጥልኝ ጌታዬ፣ አለቃ የገባ። እሺ፣ ሄሎ ሄሎ፣ ጤና ይስጥልኝ ጌታዬ። በተጠንቀቅ ቆሜያለሁ፣ አሳርፍ በለኝ ጌታዬ። አለሁ ጌታዬ አለሁኝ። እንግዲህ ያው ሀሳባችንን እየሰማ ስለሆነ እንግዲህ መድረክ ላይ ያለ ግባና እስኪ እንግዲህ ሁለት ነገሮች ላይ ነው። በተለይ እናንተ እንግዲህ የሰራዊቱ አባላቶች ለዛች ሀገር ደም መስዋዕትነት የከፈላችሁ፣ አንዲት ኢትዮጵያ ብላችሁ ካለ ደሞዝ በካኪ በአንድ ካኪ ለሀገር የታገላችሁ ሰዎች የኢትዮጵያን ታሪክ ታውቁታላችሁ። በባንዲራ የተቀበራችሁ፣ በባንዲራ ወዳጆቻችሁ የቀበራችሁ ሰዎች ናችሁ። ዛሬ ማንም ተነስቶ የኢትዮጵያን የምታክል ሀገር በክልል አንስቶ አንዴ ስልጤ ክልል፣ አንዴ ወላይታ ክልል፣ አንዴ ሲዳማ ክልል፣ አንዴ ደቡብ ክልል እያለ ጉራጌ ክልል እያሉ ሊያሳብደን እነ ጀዌ የሚባሉ የቀን ጅብ የግብፅ ቅጥረኞችን ይዞ እንግዲህ ይህን ሰውዬ ግራ እያጋቡት ነው ያሉት። አሁን ይህን ሰውዬ ከጎኑ ቆመን ረድተን እችን የገባንበትን የተሳፈርንባትን ማዕበል የሚያናውጣትን መርከብ ይዘን መሻገር አለብን ባይ ነኝ እኔ። አሁን በአየር ላይ ደግሞ መርዘኞች እየወጡ አብይ ልክ እንዳደረገ ልክ ትናንት እንደደረገ የክልል ጉዳይ እያደረጉ መርዝ ይረጫሉ እየወጡና እስኪ እንግዲህ በሙያው አንተ አለህበት፣ በታሪኩም አንተ አለህበትና እስኪ ጌታ አንተ እንግዲህ በምትለው መልኩ አየሩን ሰጥቻለሁ፣ ቀጥል።
በጣም አመሰግናለሁ። ትልቁ ነገር አሁን እኛ ሀገር ላይ እየተደረገ ያለው ነገር እኮ እስቲ እንደው እኔ ነኝ የሚል እስቲ ይቅረብና ያስረዳን። የትኛውም አገር ላይ የሌለ የጎሳ መንግስት፣ በጎሳ የተሸነሸነ አገር፣ በጎሳ የተሸነሸነ አገር እኮ እየፈረሰ ነው። በአይናችን እኮ አይተናል። ኢራቅን እኮ አይተናል። ኢራንን አይተናል። ሲሪያን አይተናል። ሊቢያን አይተናል። በቅርብ አጠገባችን ያለችው ደቡብ ሱዳን ራሷ ኑዌርና ዲንካ ተብሎ እየተጨፋጨፉ እኮ በአይናችን አይተናል። እና በዓለም ላይ እኮ የሌለ ነገር ነው። በዘር መደራጀት ማለት አገር ለማጥፋት ካልሆነ በስተቀር የትኛውም አገር በዓለም ላይ በዘር ተደራጅቶ የወደመ እንጂ ያደገ አገር የለም። ዘረኝነት እኛ ሀገር ብቻ ነው አሁን በቃ እንደ እንትን ጭልጭል የሚለው። ኮረና እንኳን በሽታው ዘር አልለየም። ኮረና እንኳን እና እኛ ጋር ያሉ ከኮረና ያነሱ በጣም በጣም መቅሰፍቶች ናቸው። ለምንም ለማንም አይጠቅሙም። በአሁኑ ሰዓት ቡራ ከረዩ እያለ ያለው ህወሓት በእውነት እንነጋገር ከተባለ ህወሓት ምርጫ ይደረግ እንደማያሸንፍ በደንብ አድርጎ ያውቃል። ብርቱካን ሚደቅሳ አይደለም ለሱ ለአብይ ለአንደኛ ክፍለ ዘመን ዘመናዊ መሪ ለአብይ እንኳን ወደኋላ የምትል አይደለችም። በትክክለኛ ምርጫ ከተደረገ ህወሓት ሄዶ እንደሚገባ ስለሚያውቅ አቧራ አስነስቶ አሁን ትግራይ ውስጥ ምርጫ ካላካሄድኩኝ ምናምን የሚለው በዓለም ላይ የሌለ የምርጫ አይነት ሊያደርግ ራሱ ተወዳዳሪ፣ ራሱ ምርጫ ቦርድ፣ ራሱ ታዛቢ፣ ራሱ ቅሬታ ሰሚ፣ ራሱ እጩዎች አቅራቢ እና ይሄ የሌለ ነገር ነው። እና የትግራይ ህዝብ ለእናት ሀገሩ ለኢትዮጵያ ከማንኛውም የኢትዮጵያ ህዝብ ጋር ሆኖ አብሮ የታገለ ነው። በተለይ እዚህ ላይ ያላችሁት እዚህ ውስጥ የምትገኙ እና ትልቁ ነገር ዳዊት ያለቃ የጀነራል ጌታሁን ልጅ አባት ጥለውት የሄዱትን አደራ እየተወጣ ስለሆነ እኮራብሃለሁኝ። አባት አንተ እንደ ሌሎቹ ሆዳሞች አገር ከሚሸጡት ጋር ውለህ ቢሆን ኖሮ ለአባት ሀዘን ለቅሶ እንቀመጥ ነበር። አሁን በጭራሽ አባት እንዳልሞቱ በተግባር ለኢትዮጵያ ቆመህ ሌት ተቀን የምትጮኸው ሌላ ምንም ለማግኘት አይደለም። እኛ አንተ እየከፈልክ ነው ለሀገር የምትጮኸው፣ ሌሎች ተከፍሏቸው ነው አገር ለማፍረስ የተነሱት። እና በየትኛው አገር ላይ ነው? እኛ ሀገር ብቻ እኮ ነው ይሄ የዘር ነቀርሳ ያለው። በዓለም ላይ የለም እኮ። በዓለም ላይ እኮ ወደ መቃብር የወረደ በቃ ወደ ሙዚየም ምናምን የተጣለ ወደ ቆሻሻ ትራሽ የተወረወረ ዘረኝነት እኛ ሀገር ላይ መሪ ነው። የአጎት የአክስታችን ልጅ ስለሆነ አይደለም የምንደግፈው፣ ለኢትዮጵያ ትክክለኛ ሰው ስለሆነ ልንደግፈው ይገባል። ሀገሬ ሄጄ ባየሁበት ጊዜ የ Unity Park ን፣ የአንድነት ፓርክ ቤተ መንግስት 27 ዓመት ወያኔ ሲጸዳድዳበት ያገማውን ግቢ ምን አስመስሎ በዚች በአጭር ጊዜ ውስጥ ወያኔ እኮ 27 ዓመት የህፃናት ትምህርት ቤት እርቧቸው ሲደፉ የነበረውን እኮ አብቹ እኮ ያን የስርቆት ገንዘብ አቋርጦ ለህዝብ ስለዋለ እኮ ነው ልጆቻችን ዛሬ ትምህርት ቤት ማይደፉት፣ ማይወድቁት፣ ተራቁተው የነበሩ ህፃናት ልጆች ልብስ ለብሰው የሚወጡት። እና መልካም የዳቦ ፋብሪካ ለምን ተከፈተ ማለት ምን የሚባል በሽታ ነው? እነዚህ ሰዎች ስልጣን ላይ ቢወጡ ህዝቡን ድንጋይ ሊያበሉት ነው እንዴ? በዘረኝነት የሚካሄድ ቅስቀሳ በሙሉ አገር ሊያጠፋ ነው። ይሄን የምትሰሙ እዚህ መሀል ላይ ያላችሁ፣ ድሮም ቢሆን ዓለም የምትቀየረው በጥቂት ጠንካሮች ነው እንጂ ኮተት ስለተሰበሰበ አይደለም። እኛ ጃዋር የመሐመድ ልጅ ስለሆነ or እገሌ የአማራ ልጅ፣ እገሌ የጉራጌ ልጅ፣ እገሌ የምናምን ልጅ አይደለም። እኛ የቀድሞ ሀገር መከላከያና ፖሊስ ሰራዊት አባላት ዘራችን ኢትዮጵያዊነት ነው። አርማችን አረንጓዴ፣ ቢጫ፣ ቀይ ነው። ይሄው ልጃችን ዳዊት የእኛን የአባቶቹ ፈለግ ተከትሎ ለአገሩ እየጮኸ ነው ያለው። እኛ ለልጆቻችን እኛ የተሰረቀ ገንዘብ አላወረስናችሁም። የሌብነት ገንዘብ አላወረስናችሁም።
ኢትዮጵያን ግን አውርሳችሁናል።
የቀድሞ ሀገር መከላከያ ሰራዊት አባላት ልጆች ልትኮሩ ይገባችኋል። የሌባ ልጆች ስላልሆናችሁ። ማፈር ያለባቸው የነ ስብሐት ነጋ ልጆች ናቸው። የነ አባይ ፀሐዬ ልጆች ናቸው። ዛሬ ሀገር እያተራመሱ ያሉ የትግራይን ህዝብ አይወክሉም። የትግራይ ህዝብ በጣም ሀገሩን የሚወድ ታላቅ ህዝብ ነው። በጣም ሀገሩን እኔ በወሬ ሳይሆን በአካል አይቼ አውቀዋለሁኝ። ዛሬ በእንግድነት ለሽምግልና የሄዱት ሰዎች እነ ኃይሌ ገብረስላሴን እኮ አዋርደው የላኩ ናቸው። እነ አባይ ፀሐዬ፣ እነ ስብሐት ነጋ፣ እነ ደብረ ጽዮን እኮ ቅሌታሞች ልክስክሶች ናቸው። ትግራይ ውስጥ የበቀሉ አረሞች ናቸው እንጂ ያን የተከበረ ታላቅ የትግራይ ህዝብ አይወክሉም። የኦሮሞ ህዝብ ለኢትዮጵያ አንድነት ሲዋጋ ሲዋደቅ የነበሩ ናቸው። አለቆቼ መሪዎቼ የነበሩ እነ ጀነራል ደምሴ ቡልቶን የመሰሉ፣ እነ ጀነራል ስንትና ስንት በጦር ሜዳ ራሱ በአየር ኃይል ምናምን ብትወስድ እነ ኮሎኔል ሁንዴ የመሳሰሉ የአየር ላይ ተአምር ሲሰሩ የነበሩ የአማራ ልጆች፣ የኦሮሞ ልጆች። ዘር ደግሞ ማን ተጠይቆ ሲያውቃል? ሀገሩን እኮ ድሬዳዋ ልትያዝ የነበረ ጊዜ እኮ የ201ኛ ነበልባል ጦር አዛዥ የነበሩት እኮ ኦሮሞችና አማሮች ናቸው እኮ። አንድ ላይ ሆነው ጦሩን ድሬዳዋ ከምትያዝ እኛ በአየር እንደብደብ ብለው ከሱማሌ ጦር ጋር የሶማሌ ጦር ኃይሉ እያየለ ሲመጣ ሱማሌማ ጦር ኢትዮጵያን አይረግጣትም እኛ እንሰዋለን ብለው እኮ ተዋጊ ጀት በላያቸው ላይ አዘው፣ መድፍና ታንክ በላያቸው ላይ እንዲወርድባቸው አዘው ከሶማሌ ወራሪ ጋር ጉሮሮ ጉሮሮ ተናንቀው ያቺን ሀገር ያዳኗት። ድሬዳዋን አይረግጣትም ጠላት ብለው አየር ድብደባ እንዲመታቸው ነው ያደረጉት። በራሳቸው ላይ አዘው። እኛ የነሱ ጓዶች የነሱ ልጆች ነን። ሀገራችን በመስዋዕትነት የጠበቅን፣ ያቺ የጠበቅናት ሀገር የኢትዮጵያ ሕዝብ ተዝናንቶ ተደስ ብሎት በነጻነት እንዲኖርባት እንጂ በዘር እንዲከፋፈል አይደለም። እኛ የኦሮሞ የሚባል በሽታ፣ የአማራ የሚባል በሽታ፣ የጉራጌ የሚባል በሽታ ኢትዮጵያን ያጠፋታል እንጂ ለማንም አይበጅም። ኢትዮጵያ የኦሮሞ ነች። ኢትዮጵያ የትግሬ ነች። ኢትዮጵያ የአማራ ነች። ኢትዮጵያ የጉራጌ ነች።
ይሄ ነው።
ሁላችንም ተባብረን ካልቆምን በስተቀር ለቀን ጅቦች ኢትዮጵያን አሳልፈን እንዳንሰጥ እዚህ ያላችሁ የምትሰሙ በሙሉ እነዛ ጀግኖች አባቶቻችን ከጥንት ከአድዋ ከማይጨው በባዶ እግራቸው ሄደው እኛን ይወዱን ስለነበረ ለእኛ ነጻነት ብለው አረንጓዴ፣ ቢጫ፣ ቀይ ይዘው የዘመቱት እና እዛ ቦታ ላይ የሁሉም ደም ነው የፈሰሰው። ካራማራ ላይ የአማራው፣ የትግሬው፣ የጉራጌው፣ የኦሮሞ አንድ ላይ እኮ ነው የተመታው። አንድ ላይ ነው የተቀበረው እኮ። ያ ደም ያ አጽም እንዳይወቅሳችሁ የኢትዮጵያ ሕዝብ ወገኖቼ ወይ ይህን የምትሰሙ ሁሉ ከዘረኞች ጋራ ከሴረኞች ጋራ ሆናችሁ አብቹን ብትወጉ ታሪክ ይፈርድባችኋል። አብቹ የነዛ ጀግኖች ደም እንባ የፈጠረው ልጅ ነው፣ የኢትዮጵያ ልጅ ነው። ይህንን ልጅ በአንድ በኩል ኦሮሞ፣ በአንድ በኩል ጽንፈኛ የሆነ ኦሮሞ ነፍጠኛ ነው ይላል። የአማራ ነፍጠኛ ደግሞ ኦነግ ነው ምናምን ይለዋል። ይሄ ሰውዬ ስንት ነገር ነው የሚቀባው። ይሄን ሰውዬ የሚያዋክቡ ሚዲያም በሉ ሚዲያዎችም ያው እሱን ያዋክቡ የነበሩ የት መቀመቅ እየወረዱ ነው። እርስ በርሳቸው እንደ ጅብ እየተባሉ ገና ይባላሉ።
ገና።
እና ይሄ በዘር የተደራጀ ሀገር ለመዝረፍ ካልሆነ በስተቀር ለሀገር ቅንጣት የሚጠቅሙት ነገር የለም። ይሄንን ምጮኸውን የምናገረው ለእናት ሀገሬ ትላንትናም ለመስዋዕትነት ተሰልፌ የነበርኩኝ ወንድማችሁ ነኝ። ዛሬም ቢሆን ሀገሬ ላይ ክፉ ከሚመጣ ለሀገሬ እኔን ያስቀድመኝ ብዬ የምል ሰው ነኝ። ምንም ምንም እኔ አብይ 5 ሳንቲም ከፍሎን አይደለም። ልጃችንም ዳዊት እዚህ ሲጮህ የሚውለው የአባቱ አደራ ስላለበት ነው። ይሄ ልጅ መጥፎ ነገር ሰርቶ ቢሆን፣ መጥፎ እንትን ቢሆን ኖሮ ለአባቱ ሀዘን እንቀመጥ ነበር። ጀግና አባት ግን ጀግና ልጅ አስቀምጠው ስላለፉ ይሄን የምትሰሙ በሙሉ ጀግኖች ናችሁ። እና እነዛ ከአድዋ ጀምሮ በአራቱም ማዕዘን ኢትዮጵያን ደማቸውን አፍስሰው አጥንታቸውን ከስክሰው ኢትዮጵያን ያቆዩላት አባቶቻችሁን የምትወዱ ከሆነ ተነቃነቁ፣ ከአብቹ ጎን ቆሙ። እና ይሄ በየቦታው ምርጫ ምን እያሉ የሚያምታቱት ወያኔ በተአምር እንደማይመረጥ ያውቃል። ብርቱካን ሚደቅሳ እንደማንም ዝርክርክ አይደለችም። ነፃ ምርጫ ስለምታካሄድ ወያኔ ዜሮ እንደሚገባ ስለሚያውቅ ነው የሚያጭበረብረው። ለትግራይ ህዝብ ብሎ አይደለም። የትግራይ ህዝብ የጀግናው ተነስ፣ እንፈንቅል፣ በርቱ፣ ከጎናችን እንቁም። የአማራ ልጅ፣ የኦሮሞ ልጅ ሁሉም ደምን ያፈሰስክላት ሀገር ነችና ሀገርን ለማዳን ከአብቹ ጎን ተሰለፍ ነው የምለው። ያን ካላደረግክ ግን የአያት ቅድመ አያቶች ለአንተ ብለው የተሰዉት ደም ይጮሃል። ለአንተ ብለው የተከሰከሰው አጥንት እሾህ ሆኖ እንዳይወጋ ተጠንቀቅ። ጨርሻለሁ።
ጌታዬ በጣም አመሰግናለሁ። እግዚአብሔር ይባርክልን። እንግዲህ ያወረሳችሁን ይችን ኢትዮጵያዊነት ነው። እስከ መጨረሻው ድረስ ከልጆቻችን ድረስ የሰጣችሁንን አገር በነበረችበት የተከበረች ኢትዮጵያ እንደምታዩት በእርግጠኝነት ቃል እገባላችኋለሁ። ያላፋናል ግን እንወጣለን። እናመሰግናለሁ ጌታዬ። ደምሴን ታውቋቸዋላችሁ። በታሪክ ደም የከፈሉ ናቸው። ዛሬ ቄሮ የምታቅራራባት ኢትዮጵያ ኦሮሚያ ሸዋ፣ አርሲ ኦሮሚያ፣ ሐረር ኦሮሚያ፣ ድሬዳዋ ኦሮሚያ ብለህ የምታቅራራባት እነዚህ ሰዎች በከፈሉት ደም ነው። አባቶቻችን በከፈሉት ደም ነው። እንድታቂ ሄደን ዛሬ ሐረር የሶማሌ ነበረች። አዋሳ ዛሬ የሶማሌ ነበረች። ትቀልዳለህ አንተ። ዛሬ የምታቅራራባት ሲዳማ ወላይታ ብትለው የሲዳማ የሶማሌ ነበረች። ዛሬ ደም ተከፍሎበታል። አማራው ሞቶበታል። ኦሮሞ ሞቶበታል። ቤንሻንጉል ጋምቤላ ሞቶበታል። ያች ሀገር የደም መሬት ነች። ማንም ተነስተህ የምትገነጥላት ዶሮ አለችም ያች ሀገር። ህወሓት ለዚህ ነው የኢትዮጵያን ካልበተነ መኖር ስለማይችል ብቻ ነው። ሌብነታቸው ስላሳፈራቸው ነው። ውርደታቸው ስላሳፈራቸው ነው። ሊበትኑ የሚጫወቱብህ፣ በየአይድ ላይ እየወጡ የሚለፈልፉብህ። ጎበዝ ንቃ። ይነግሩሃል፣ አባቶች ይነግሩሃል፣ ጀግኖች ይነግሩሃል። የት አባቱ ያውቃታል ጀዋር ዛሬ ስለ አርሲ የሚያወራው? የት ነበረች አርሲ ዛሬ? የት ነበረ ሐዋሳ ዛሬ? የት የተዋጋበትን ደም ነው እሱ ታሪካዊ ሆኖ ጀግና ሆኖ የሚወጣባት። እኛ እኮ ሞተንበታል። አባቶቻችን ተሰውቶበታል እኮ፣ ወንድሞቻችን ቀብረንበታል እኮ። ያ ህዝብ እኮ መቋዲሾ ገብቶ እኮ ተለምኖ በተባበሩት መንግስታት የሰው ሀገር ወራት ተብሎ እኮ በካሳ የወጣ ሰራዊት እኮ ነው። ደም ሰውቶ እንዴት ነው በዛ ህዝብ ለምትቀልድበት? ኢንጂነር ገባ። የአባይ ግድብን የገደበው ኢንጂነር እዚህ ጋር ገብቷል። አሁን ጉድ ትሰማላችሁ። ሄሎ ሄሎ፣ ጤና ይስጥልኝ። ሄሎ ሄሎ፣ ኢንጂነር እንደምን አላችሁ? ሰላም ሰላም። ትናንትና በጣም እንግዶች ይጠብቁ ነበረ። በፕሮግራሙ ላይ ትገባለህ ብዬም ትንሽ announce አድርጌ ስለነበረ።
ይቅርታ አድርግልኝ። በጣም የሚገርም ነገር እኔ ሞክሬው ነበር እና ለምን እንዲህ እንዳለኝ አላውቅም። ይቅርታ አድርጉልኝ በጣም በዛ።
እሺ፣ ዞሮ ዞሮ ምንም ችግር የለውም። እንግዲህ ኢንጂነር ነቢዩ አሁን እዚህ ጋር ገብቱት አባይ ግድብን ከመጀመሪያ ጀምሮ ስለ ግድቡ እንዴት እንደሆነ፣ ምን መሆን እንዳለበት፣ ትናንት ምን እንደነበር፣ ዛሬ ምን እንደሆነ ግልጽ አድርጎ የፈለጋችሁትን ነገር መጠየቅ ትችላላችሁ። ስለ ተርሚናሉ፣ ስለ ምኑ ምናምኑ፣ ቀጣይ ግዳይ ምን እንደሚያስፈልገን እልጥ እልጥ ባለመልኩ ትናንት የተሰራውትን ስህተት አሁን የሚሰራውንም ነገ የሚሆነውን ይነግራችኋል። ኢንጂነር እንግዲህ ፕሮግራሙን አየሩን ሰጥቻለሁ። ቀጥል።
እሺ፣ አመሰግናለሁ። ያው አንተ ፕሮግራም ላይም ያሉትን ሁሉንም ለማመስገን ፈልጋለሁ። ብዙዎች ኢንጂነሮች እንግዲህ አስተያየት እየሰጡ ነበረ። ቆንጆ ቆንጆ አስተያየት እየሰጡ ነው። እና ምን ልል ፈልጌ ነው፣ ምናልባት ወደ ዋናው point ኤ ከመግባቴ በፊት እንደ ባለሙያ፣ እንደ ምህንድስና ባለሙያ ልነግርህ የምፈልገው ነገር ያው ሀገራዊ ነገር እያወራን ስለሆነ በተለይ በመጠጥ ውሃ ፕሮጀክት በኢትዮጵያ ውስጥ በሚሰሩት አጠቃላይ የኮንስትራክሽን ዘርፍ ያሉትን ነገር ትንሽ highlight ልስጥና በተለይ በመጠጥ ውሃ ፕሮጀክት፣ በ irrigation structure፣ በመንገድ ስራ፣ በግድብ ፕሮጀክት የሚሰሩት እያንዳንዱ ፕሮጀክት ዴቪዬ በ engineering ቋንቋ design period ይባላል። ህዝቡም እንዲያውቀው የምፈልገው ነገር ያው ብዙ ባለሙያዎች መሀንዲሶች ስላሉ ያውቁታል እነሱ። Design period ማለት አንድ ግድብ ለምሳሌ አባይ ግድብ 100 ዓመት ያገለግላል ተብሎ ነው ዲዛይን ተደርጎ እንትን የሚሰራው።
መጠጥ ውሃ ፕሮጀክት ከ23 ዓመት እስከ 30 ዓመት ያገለግላል ተብሎ ዲዛይን የሚደረገው። Irrigation structure የመስኖ እስከ 14 ዓመት ያገለግላል። መንገድ ስራ ፕሮጀክት እስከ 10 ዓመት ያገለግላል ተብሎ ነው እየተሰራ ያለው። የእኔ መልእክት ግን አሁንም የምናገረው ይሄ አገራዊ ሚዲያም ስለሆነ የኢትዮጵያ ውስጥ ያሉ መሀንዲሶች፣ እኔ አሁን እዚህ የምሰራው construction ላይ ነው የምሰራው እዚህ ሀገር፣ ኢትዮጵያ ውስጥ ያሉ መሀንዲሶች እንደ መልእክት እኔ ይህንን ለጠቅላይ ሚኒስትራችን ለማቅረብ ፕሮግራም ይዤ ነበር። ይህን ጥያቄ በማይዞ እውነቴን ነው የምነግርህ እና ኢትዮጵያ ውስጥ ያላችሁ መሀንዲሶች ሀገራችን ውስጥ በሚሰሩ ፕሮጀክቶች ዴቪዬ በጣም በሚያሳዝን ሁኔታ እየተሰሩ ያሉ ፕሮጀክቶች እያንዳንዱ fail እያደረገ ነው ያለው። በምን መሰለህ? በሙስና የተነሳ እያንዳንዱ fail እያደረገ ነው ያለው። በመጠጥ ውሃ ፕሮጀክት ይሄ የምልህ 23 ዓመት ቀር አይደለ 2 ዓመት ይኸው እዚህ ያለ ህዝብ ካለ ራሱ ምስክር ይሆናል። በመስኖ ስራ እያንዳንዱ fail እያደረገ ነው። መንገድ ስራ የምታየው ነው። አዲስ አበባ ከተማ በየከተማ ያለው በየወረዳ በየዞን ላይ የሚሰሩ መንገዶች ከ2 ከ3 ዓመት በኋላ fail ያደርጋሉ። ይሄ የሙስና ወያኔ የዘራው ሙስና መለስ ዜናዊ እስካልተያዝክ ድረስ ሌብነት ስራ ነው ብሎ ያስተማራቸው ሌቦች በየቦታው ተሰክስከው ዛሬ ሀገራችንን ይኸውልህ ባዶ እያስቀሩት ያሉት እነሱ ናቸው። እና ይህንንም እንደ highlight ልስጥ ብዬ ነው። ወደ ዋናው ጉዳይ ስገባ እንግዲህ ስለ ግድቡ ትንሽ ከትላንት ወዲያም እኔ ህዝብን አንተ ጋር ሚዲያ መጥቼ ህዝብንም ለማረጋጋት ሞክሬያለሁ። የተወሰነ እንትን ብያለሁ እና እንዳልኩም ያው ከጠቅላይ ሚኒስትር ፕሬስ ጽህፈት ቤት የወጡ መረጃዎች አሉ። ትክክለኛ ምንም አይነት ነገር እንዳልተከሰተ ለህዝባችን ገለጻ አድርገዋል። ዶክተር ኢንጂነር ስለሺ በቀለም እኔ እሳቸውን ድሮ ነው የማውቃቸው፣ ከ Nile Initiative ዳይሬክተር በነበሩበት ሰዓት ድሮ ድሮ እኔ ዩኒቨርሲቲ እያለሁ ነው የማውቃቸው እና በጣም ምርጥ ምርጥ ባለሙያ አሉ የሚባሉ የኢትዮጵያ እንቁ ኢንጂነር ናቸው። እንግዲህ ትናንትና የእሳቸውን press conference በደንብ አድርጌ ተከታትየዋለሁ፣ አይቼዋለሁ። ዜናዎቹን ከግብፅ ሚዲያ የሚወጡት ከሀገራችን አዲስ ስታንዳርድ በየደቂቃው እኔ የተቋሚ ይመስለኛል። አዲስ ስታንዳርድ ዘ አበሻ ምናምን እንዳለ የሀገራችንን ህዝብ ለማተራመስ በየደቂቃው በየደቂቃው news እየቀየሩ በሚያሳዝኑ ሁኔታ ህዝባችንን ግራ ሲያጋቡ ነበር። እኛ ግን በፌስቡክም በጣም ብዙ መሀንዲሶች ከኛ ጋር የተመረቁ የድሮ መሀንዲሶች አርባ ምንጭ ዩኒቨርሲቲ የነበሩ ትልልቅ ሰዎች እየገቡ አስተያየት እየሰጡ ነበር። ምንም አይነት ነገር እንዳልተከሰተ፣ ምንም ነገር እንዳልተከሰተ አስተያየት እየሰጡ ነበር። ከነ አሉላ ከነ ዳንኤል ብርሃኔ የሚሰጡ ነገር ደግሞ እነኚህ እኮ ምን ልበል ዴቪዬ ሲቪል ሰርቪስ ድንጋይ ማምረቻ ብሎታል ወይ እዛ እንኳን ገብቶ ያልተማሩ ደደብ ብቻ እኮ ነው አሁን እየተነሳ ስለ ሀገራዊ ፕሮጀክት አፉ የሚከፍትብን። ወይ እውቀት የላቸው ወይ የሆነ ነገር የለም። ዝም ብሎ ይሄ ጭፍን ጥላቻ፣ ይሄ እንዴት ነው ዝም ብሎ ከመሬት ተነስቶ በባዶ ሜዳ የሚጨፍርብን ነው። እና በግድቡ ላይ ምንም አይነት ነገር የተከሰተ ነገር የለም። አንድ ነገር ልነግር የምፈልገው ነገር ወደ ዋናው ይሄ ግድቡን area ላንሳልህ፣ building construction ኑን ላንሳልህ እና እዛ ውስጥ ምንድን ነው ያለው ነገር? አንደኛ reservoir የሚባለው artificial ሀይቁ 73 ቢሊዮን ሜትር ኪዩብ ውሃ ይይዛል ተብሎ ዲዛይን የተደረገው። ስለዚህ አሁን ሰው ላይ ይሄ ትንሽ ግራ የተጋባ አንዳንዴ ምናለ ባለሙያው ይረዳል። አሁን ትናንትና እየተለጠፈ ያለው እኛም በየፌስቡክ page ኣችን 30 ጊዜ እየለጠፍን ነበር፣ ህዝባችን እንዲረጋጋ ከ engineering principle angle ይሄ አይነት ነገር አለ። የፈለገ ነገር ቢሉ ውሃው መሞላቱ አይቀርም። ለምሳሌ መሰለ ካለው ከሚፈለገው 73 ቢሊዮን ሜትር ኪዩብ ውስጥ 11% ብቻ የምንፈልገው አሁን ውሃ ለዛ ሁለቱን ተርባይን ለማንቀሳቀስ 11% of የ73 ቢሊዮን ሜትር ኪዩብ ውሃ ነው የምንፈልገው። ያ ምንድን ነው? አሁን ላይ ማክማን ነው ማክሰኞ በ23 ማለት ነው፣ በ23 ይደርሳሉ። በእያንዳንድ ቀን በቀን 3 3 ሜትር ነው concrete lift የሚደረገው የሚሞላው። ስለዚህ ህዝቡ ምንም አይነት ይሄን ያህል እንትን የሚል ነገር የለም። አሁን እምቢ ቢባል እንኳን ይኸውልህ 560 ሜትር ከመሬት ጠለል በላይ ከደረሱ የግድ ነው። ግብፅ አለች ሱዳን ጮሆች ምናምን ሳይሆን የግድ የግድ ራሱ ግድቡ ራሱ ያስገድዳል ለመሙላት። ለምንድን ነው? ከላይ ውሃ ማስተንፈሻ gate ኦች አሉ፣ spillway ዎች አሉ። እነዚያ gate ኦች የግድ መዘጋት አለባቸው። ከተዘጉ ደግሞ ከታች ያሉ outlet ኦች አሉ፣ ውሃ ማስተንፈሻዎች። ይሄ ባለሙያቸው እንዲረዱት ነው የምፈልገው። ውሃ ማስተንፈሻዎች አሉ። የሌለ ታሪክ እንደተፈጠረ ተደርጎ የሚወራ ምንም አይነት ነገር የለም። እንደገና ያ ቆሻሻ ሜቴክ የሚባል ነገር ከዚህ በፊት እነሱ subcontract በወሰዱት ዴቪ፣ ይሄ የምታየው ግድባችን ላይ ውስጡ ላይ inspection gallery የሚባል አለ። በየ40 40 ሜትር ላይ ውስጡ ላይ ዋሻ አለ። ዋሻ አለ። Inspection gallery ችግር እንኳን ቢከሰት እዛ ውስጥ ተገብቶ ነው። አንዳንድ grouting የሚባል አለ። ይሄ dam ኡ ላይ እንኳን ችግር ቢከሰት፣ intake ኡ ላይ፣ ውሃ መግቢያው ላይ፣ shaft ኦቹ ላይ፣ penstock ኦቹ ላይ ችግር ቢከሰት በዛ ውስጥ በ inspection gallery እየገቡ ነው ሰው የሚያስተካክሉት። እና ልልህ ፈልጌ ነው፣ ሜቴክ የሚባል ቆሻሻ project company እነሱ ያንን ነገር ገጥመውት ቢሆን ከ intake ጀምሮ shaft አለ። Shaft ኡ እያንዳንዱ በጣም የሚያሳዝን ነገር እንደ ባለሙያ ነው የምነግርህ፣ በጣም ዋሻ ነው። ዋሻ ውስጥ ነው የሚሰራው። እታችን ያለው 16 ሜትር ከ ground level 16 ሜትር ወደታች ነው። እያንዳንዱ ቤት 4 4 ሜትር ከፍታ ያለው erection bay floor አለ። አሁን ሰሞንኛ የተለጠፈው ይሄ penstock ኦች ናቸው ከላይ ያሉት። Turbine already እየተገጠመ ነው። ህዝቡን ይሄን ያህል ልብ ትርታውን እንትን የሚል ነገር የለም። ከወያኔ የሚወጡ፣ ከወያኔ ከዛ ከአሪዎስ ከህወሓት ሚዲያ የሚወጣውን news ህዝባችን ማዳመጥም የለበትም። በሰላም ነው ሀገራችን እንትን ማለት ያለበት። እንደ ባለሙያ ነግሬሃለሁ። ማክሰኞ ዕለት በ23 ይሄ 560 ሜትር ይደርሳሉ። ይሄ ማለት ከጠለል በታች ነው። ከ ground level በላይ 560 ሜትር ላይ ይደርሳሉ። አሁን ላይ 525 ሜትር ናቸው። እኛ እያንዳንዷ ነገር እየተከታተልን ያለ ነው። ስለዚህ ምንም ነገር የሚያሰጋ ነገር የለም። እዛ ላይ ሲደርሱ እራሱ ግድቡ ያስገድዳቸዋል፣ እንዲሞሉት ያስገድዳቸዋል። ለምንድን ነው? ውሃ በጣም pressure ያለው ውሃ ስለሆነ የግድ ይይዛል። ከታች ያሉ የተካፈፉ እንደዚህ የተሸነሸኑ ነገር የምታዩዋቸው እነሱ tail race tunnel ኦች በ side በኩል ያሉ አሉ። በዚህኛው በዋና በኩል ደግሞ ያሉት low level outlets ይባላሉ። ውሃ ማስተንፈሻዎች ናቸው። እነሱ 8 በ8 ተከፋች ያላቸው ስለሆኑ በዛ ነው ውሃ የሚወጣው። ስለዚህ ህዝባችን አሁን መረጋጋት ነው ያለበት። ምንም አይነት ነገር የተከሰተ ነገር የለም። እነዛ ቆሻሾች ያው ሀገራችንን ያው እንደምታየው ነው እያተራመሱን ያለው። ስዩም መስፍን ዛሬ ያወጣው መግለጫ አይተሃል። እንግዲህ ቢያሳዝን ነው። አንድ እኔ ለምን እንደማይተውን ራሱ አናውቅም። አብይ አህመድ አፍሪካ ህብረት እንኳን ቢሄድ አፍሪካ ህብረት አልቀበለውም፣ 73 ሚሊዮን ምናምን ብር ተቀብሎ ወስዷል ከአሜሪካን እያሉ ህዝባችንን አሁንም ትርምስ ውስጥ ለመግባት እንትን እያደረጉ ነው ያሉት። እና ምንም አይነት ነገር እንደ ባለሙያ ነው የምነግርህ፣ ይሄ ነው tangible ያለው ነገር፣ ግድቡ ላይ ያለው ነገር ይሄ ነው። ምንም አይነት ነገር የለም። ዶክተር ኢንጂነር
ስለሺ።
ስለሺ በቀለ ከትላንትና የተናገሩት ነገር ምንም ጠብ የሚል ነገር አይደለም። እኛ አልቅሰናል። እውነቴን ነው የምነግርህ፣ በእግዚአብሔር ስም በድንግል ማርያም ስም የምነግርህ እኛ መተኛት አቅቶን አብደን ነበረ። ብዙ መሀንዲሶች እየጮሁ ነበር፣ ይሄ ነገር ምንድን ነው ብለን። ግን እኛ በኋላ ላይ ህዝባችንን ለማረጋጋት ያለበት ደረጃ እኮ እንዲህ እንዲህ ነው ብለን ተነጋግረን፣ እንዴ ጣና በለስን የሰራ ሳሊኒ ነው። ጊቤ 2ን የሰራ ሳሊኒ ነው። ጊቤ 3ን የሰራ ሳሊኒ ኮንትራክተር ነው። ስለዚህ ሳሊኒ ደግሞ የ civil structure የኮንክሪት ስራውን ስለሰራ ምንም አይነት ችግር አይከሰትም እዛ ላይ። ይሄ ደግሞ አሁን ደግሞ የ power house ውስጥ፣ ይሄ ዋናው power house ውስጥ ደግሞ steel structure ኡ እና የ power electromechanical part ኡ እንደማያዘው እነዛ ቆሻሾች ማነው ሜቴክ ከወጣ በኋላ የፈረንሳይ ኩባንያ ነው፣ በስነ ስርዓት እየተገጠመ ነው። ስለዚህ ይሄን ያህል ነገር እንትን የሚል ነገር የለም። አፋቸው የሚከፍቱብን እየመጡ በየሚዲያ ወይ እውቀት የላቸው ወይ የሆነ ነገር የላቸውም። ስለዚህ ህዝባችን መረጋጋት አለበት። በጣም ትልቅ ስራ እየሰራን ትላንትና የዋልነው። በተቻለ መጠን ህዝባችን አረጋግተናል። ሚዲያውም ጥሩ ነው። አንተንም እናከብረሃለን። የሚመጡ ባለሙያዎችንም በጣም ነው ማከብራቸው። በርታ ነው የምንልህ። ሁሌም እኛ እዛ ውስጥ ነው ያለ ነው።
በጣም አመሰግናለሁ ኢንጂነር። እንግዲህ ሁላችሁም አድማጮች እዚህ ኢንጂነር ነብዩ እንግዲህ በግድቡ ላይ እንግዲህ ከስር ከመሰረቱ ጀምሮ የነበሩ እውቅ ኢንጂነሮች ናቸው። በሙያ ደረጃ ግን ወደፊትም ስጋት እንዳይኖራችሁ፣ ዛሬም ስጋት እንዳይኖራችሁ፣ ትናንት የነበረው ምን እንደሆነ፣ ስራው technically ምን እንደሆነ ግልጽ አድርጎ ቁልጭ አድርጎ አስቀምጦላችኋል።
አንድ ነገር ዴቪ፣ አንድ ነገር እንትን ብለው ነገር መጨረሻ ምንም ነገር ነገርኩ፣ 11% ብቻ ነው የሚፈለገው። ይህን ህዝብ ይወቀው። ውሃ የምንፈልገው 11% ነው። ይኸውልህ ለምን መሰለህ? አሁን ለምሳሌ በእንትን ነው፣ በ phase ነው። ለምሳሌ ሁለት 16 ተርባይን ነው ያለው። 16 ተርባይን፣ አሁን አንድ ነገር ልጨምር፣ 16 ተርባይን አለ እንትኑ ላይ። እና አሁን ሰሞኑን ዳንኤል እና ሉላ እየለጠፉ ህዝቡን ግራ የሚያጋቡት ከግድቡ ከ5240 ሜጋዋት ወደ 6000 እንዲያድግ የተደረገበት ምናምን እያሉ ሰውን ያምታቱ ነው። ይኸውልህ ከ16ቱ 14ቱ ተርባይኖች ከ375 ሜጋዋት ወደ 400 ሜጋዋት እንዲያድጉ ተደርጓል። ሌላ ታሪክ የለውም።
14ቱ። ስለዚህ ያ 14ቱ በቀኝ በኩል ያለው ተርባይን 14 ተርባይን ነው። በቀኝ በኩል ያለው 10 ነው። በግራ በኩል ያለው ደግሞ ስድስት ተርባይን ነው። አሁን ሁለቱ ready የሆኑት በቀኝ በኩል ያሉት ናቸው። ምንም አይነት ችግር የለም። በቀኝ በኩል ላለው 11% ብቻ ነው ውሃ የሚፈለገው። ያ ደግሞ ማክሰኞ ዕለት ግድቡ ይሄ መሀል ላይ ደግሞ ትላንትና ሰውም እየጠየቀ የነበረው የኢትዮጵያ ዜና አገልግሎት፣ እሱንም ልንካልና ልጨርስ። የኢትዮጵያ ዜና አገልግሎት ትላንትና ህዝቡንም ትንሽ እንትን ሊል ፈልጎ ነበር። የሆነ ያምታታው ነገር አለ። መሀል ላይ የቀረ የግንባታ ስራ ሲያልቅ ውሃ መያዝ ይጀመራል ያለው እሱ ምንም ችግር የለም። መሀል ላይ ያለው ለውሃ ልክ overtop እያደረገ እንደ ማስተንፈሻ ተደርጎ መሀል ላይ የተከፈተ እንትን አለ፣ structure አለ። ያ diversion structure ምን አለ፣ diversion structure ኦች አሉ። በ outlet ኡ ይወጣና ያ concrete lift ይደረጋል። የ2 ቀን ስራ ነው፣ ይሞላል። ስለዚህ ምንም አይነት ችግር የለም። ህዝባችን ተረጋጉ። ይሄን እንደውም 8100 የሚለውን እሱ ላይ ቢበረቱ ነው የሚሻለው እንጂ ሌላ አይነት የ construction ችግር የለም። አመሰግናለሁ ዴቪ።
በጣም አመሰግናለሁ ኢንጂነር፣ ተባረኩልኝ። እንግዲህ በየጊዜው እየገባችሁ ለህዝባችን እንደዚህ ሙያውንም እውቀቱንም ያለውን ነገር፣ አሁን ህዝባችን መረጋጋት አለበት። ይሄን ህዝብ ነው በሚዲያ እያሳበዱብኝ ያሉት። እኔ አሁን እኮ ቤተሰቦች አበዱ እኮ፣ እንዲሁ በቃ ልጆች ሊያሳብዷቸው እኮ ነው። አሁን ሌሊት ይደውላሉ፣ ቀን ይደውላሉ። በቃ ምንድን ነው ጭንቀት ዳዊት እንዲሰማን እና የእኛ ችግር የለም። እኛ እንደ ወተን ወተን ለፍልፈን ይወጣልናል። ግን ምንም የማያውቁት አሮጊቶች አሉ፣ ሴቶች አሉ፣ ሽማግሌዎች አሉ። በቃ ህዝቡን ጭንቀት በጭንቀት አደረጓቸው እየወጡ እነዚህ ሌባ የዩቲዩብ እና የፌስቡክ ባንዳ የሚባሉ እና በቃ በእነሱ ጭንቀት እኮ ነው የሚለፈልፈው። እና እየወጣችሁ እንደዚህ በሙያችሁ አረጋጓቸው እንደው ሰውን።
ከፈለጉ እኛ live እየገባን እንገጥማቸዋለን። ምንም ችግር የለም።
Thank you፣ ተባረክልኝ፣ ተባረክልኝ።
ሰላም እደር።
እሺ። እንግዲህ ኢትዮጵያውያን እንደዚህ ነው። ባለሙያ አለ። ይህ ኢትዮጵያ የሰው አይደለም የጠየቀችው፣ የራሷን ነው የጠየቀችው። የራሷን ነው የምትፈልገው። እንዴ ሰው እንዴት በሀገሩ ላይ ሸክም ይሆናል? እንዴት ሰው በሀገሩ ላይ ጠንቅ ይሆናል? እንዴት ሰው ለሀገሩ ውድቀት ይመኛል? እንዴት ሰው ግብፅ አሸነፈች፣ አባይ አብይ ዶክተር አብይ ተንበረከከ ብለህ እንዴት ትሰራለህ? ቢሆንስ ብንሸነፍስ? ስዩም መስፍን አንተ በመጀመሪያ ደረጃ ገበናህን አውጣልሃለሁ። ያንተን ገበና ያወጣ ሳለ የኢትዮጵያ ሕዝብ እመነኝ እዚህ ላይ ያለ እናንተ ህወሓት የምትባሉ የኢትዮጵያ መዥገር እከክ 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 እንኳን ይድን አድርጎ መድኃኒት የማድኑ እከኮች ተሰኩናላችሁ ብላችሁ የመጣችሁ እግዚአብሔር ወይ ቅሉ ጨርሶ አልጨረሳችሁ ነገር ተጣበቃችሁባት እዛች ሀገር ላይ ጋንግን የሆናችሁባት እዛች ሀገር ላይ ወይ ቆርጠን አልጣልናችሁ ነገር በአንዱ ስንቀዳችሁ በአንዱ ትመጣላችሁ። በአንዱ ህዝቦች ቤተሰቦችን አሰቃያችኋቸው፣ አሳቀቃችኋቸው። እናንተ ሰው ሆናችሁ ስትፈሩ መዥገሮች፣ በደም የሰከራችሁ ያበዳችሁ ሌቦች፣ ታሪክ አልባዎች። አንድ አብይ ስትነካ 120 ሚሊዮን ኢትዮጵያ አብይን የኢትዮጵያን ህዝብ የነካው ካሁን በኋላ እንድታውቂ ነው። እንዳትነኩት። አንተ አለ አይደለም እንዴ በባድማና ዛላምበሳ በውሸት ጦርነት፣ በውሸት Tom and Jerry ጦርነት፣ የ Tom and Jerry ጦርነት የሚባል እኮ እሱ የባድማና ዛላምበሳ ጦርነት የ Tom and Jerry ጦርነት ነው የሚባል እኮ። 100,000 ወንድሞቻችንን በሁለት ወር አድርገህ የበላ፣ ያውን ሳይዋጉ ከጀርባ እየገደልካቸው፣ አልጀርስ ስምምነት ላይ የተፈረመ ባድማ ዛላምበሳ ለኤርትራ ተብሎ ተወስኗል ተባሏል። እንዴ አምጥተህ ኢትዮጵያ ውስጥ ኢትዮጵያ አሸነፈች ተወስናት ብለህ ህዝቡን በጠራራ በሌሊት በቀን ስታጭበርብር የነበርክ ሌባ ደግሞ አንተም ታሪካዊ ኖረ እንዴ ነው እናንተ አታፍሩም ወይ? እናንተ ታሪክ ስታወሩ እናንተ እኔ እኮ እናንተም ብሆን ራሴን አጠፋለሁ። እመኑኝ፣ ራሴን አጠፋለሁ። እመኑኝ። በዚህ ወንጀላችሁ ተጨማልቄ ልኖር በእናንተ እኮ ነው። አሁን ጀዋርም እኮ የእናንተን style ነው የያዘው እኮ፣ የይቅርታ ልብ የለውም። ልክ በእናንተ እናንተ ምንም ስላልሆናችሁ እሱ ምንም አልሆንም ብሎ እኮ ይወጣ እዚህ የሚያባርቅብን ይወጣል። ወላይታን እከፍላለሁ፣ ሲዳማን እከፍላለሁ። እንተ ነገር መጣውላ ፕሮፌሰር ኮርዳይት ምሬ ሰርቼ ልመጣው ወንድ የሚያቆመኝ ነው ያለው። 8 ሚሊዮን ህዝብ አለ አዲስ አበባ ላይ። 8 ሚሊዮን የኢትዮጵያዊ ነው ያለው። 8 ሚሊዮን ታውቃለህ አይደል? አዎ 8 ሚሊዮን፣ አዎ እስከ 10 ሚሊዮን ይጠበቃል። እንደውም አማራ፣ ኦሮሞ፣ ጉራጌ፣ ትግሬ፣ ቤንሻንጉል፣ ጋምቤላ ምን 86 ብሔር ብሔረሰብ ነው ያለው። አዎ አዎ፣ አዲስ አበባ ላይ አስተክዬልሃለሁ እኮ፣ ቁጭ አድርጌ የተከልኩልህ እኮ፣ እንድታየው ብዬ የተከልኩልህ እኮ። አዎ፣ ሲገፋና ሲመጣ አንተ ሚኒሶታ ጫት እየቃምክ የቀረብካትን የሳልካትን ኦሮሚያ የምትባል ሀገር አሳጣለሁ እኔ። አዎ፣ አዎ፣ አዲስ አበባ ክልል ብዬ በአራቱም ቦታ ላይ ታፔላ ሰቅልልሃለሁ። ነገ ጠብቀኝ። እኔ ከአብቹ ጋር እንዳልጣላ ፈልጌ ነው። አብቹ አይፈልገውም። አብቹ የሚፈልገው የበለጸገች ኢትዮጵያን ነው። እንዴት አድርጌ ልስራ ብዬ ነው እንጂ ጠዋት ሰርቼ ማታ ቁጭ አድርጌ ያሳይ ነበረ። አዳምጤን በደንብ አድርገህ አዳምጥ። እኔ አልፈራ አልኮራ። አንዴ አንዴ ቆዩ። ምን ይሻላችኋል እናንተ? ምን ይሻላችኋል? መቼ ነው ሰው የምትሆኑት እናንተ? ይሁን ይሁን። አይ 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 እዚህ ጋር ተመልከት፣ እዚህ ጋር እንኳን አዲስ አበባ ብሔራዊ ክልላዊ መንግስት በሰላም መጣችሁ። ይኸውልህ ጠብቄን እንኳን የአዲስ አበባ ብሔራዊ ክልላዊ መንግስት በሰላም መጣችሁ። ይሄንን ታፔላ አራት ቦታ ላይ ልጥፍላለሁ መግቢያ ላይ። አንተ በሰራ ቁጥር ይጥፍ። አንድ ስልክ ነው የምደውለው እኮ። አዎ፣ አንድ ስልክ ነው የምደውለው አራት ቦታ ለማስቆም፣ በቀኝ፣ በምስራቅ፣ በደቡብ፣ በምዕራብ፣ በሰሜን አቆምልሃለሁ። ይሄን ሰውዬ ግን አስቀይመዋለሁ። እሱን ላለማስቀየም ነው እንጂ እበልጥሃለሁ እኔ ለማድረግ ይሄንን እመነኝ፣ በደንብ እበልጥሃለሁ እኔ። ቁሬማን በሙሉ ተው ብለናል፣ ተውን፣ አትንኩ ብለናል፣ አትንኩን። አመሳችሁት፣ ሰውዬውን ግራ አጋባችሁት እኮ። በአንዱ ሲላችሁ በአንዱ ትመጣለህ፣ በአንዱ ሲላችሁ በአንዱ ትመጣለህ፣ በአንዱ ጀርጀራ የሆነ ቀዳዳ የሆነ 40,000 ሰራዊት አለኝ ከክልሎች ከተማ ውስጥ ማንና ነው አንተ የሚኖርህ? የትኛው ሽፍታ ሌባ የትም ሀገር አለ። አዎ፣ ከዛ ውጭ ምን አለ? እየወጣ ታቅራራለህ። ማነው ድንቁ? ድንቁ ማለት እኮ አንድ ኮንትሮባንድ ነጋዴ ነው። አዎ፣ ሌላ ምን ታሪክ አለ? አለቀ። ቅድም ኢንጂነር ሲገባ ስልክ የሶደሬውን ታሪክ ያናገርኳቸው እነዛ ሁሉ የሶደሬ ሰራተኞች አባረሯቸው። ሶደሬ ድንቁ ተረከበ። ስንት ዓመት የለፉ ሰዎች፣ 30 ዓመት፣ 20 ዓመት ቤቴ ብላ ያሉት ሰዎች ነው አንገታቸውን አንቆ የነቀላቸው ነው የወሰዳቸው። ዛሬ እኛ ሰውዬ ቃሊቲ ናቸው ያሉት። ወንድማቸው ቦታ ሰጥቷቸው፣ 80 ካሬ ሜትር ቦታ ሰጥቷቸው፣ ያን ቦታ ተወርሶባቸው ተመልሰው ቃሊቲ አሁን ከሆቴል ስራ ወጥተው፣ 30 ምናምን ከኖሩበት ሆቴል ስራ ወጥተው ይኸው በቀጥታ ደውሎ ሲያናግሩ እምባዬን ነው ያመጡት። አስለቀሱኝ። ታሪካቸው ቤቴን የለቀኩታል። ልጄን አልወድም ነበር። እውነቱ ነው። ሶደሬ እኔ በጣም ብዙ ታሪክ አለኝ። በጣም ብዙ ታሪክ አለኝ። ቤታችን ነበር። አንድ ግለሰብ ፈነጨበት። አሁን እንዲህ ሊያቆሽሸው የምታውቁ ሰዎች ታሪኩን ታውቃላችሁ። እዛ ትልቅ ፈውስ ጸበል እዛ የነበረ ቦኩ ጸበል የሚባለው ሄዶ የማይፈወሱ አልነበረም። እዛ ያንን ሳይቀር ነው፣ የጠበል ቦታውን ሳይቀር ነው ሄዶ የወረሰው። አይነካም የእምነት ቦታ። ትዕቢታችሁ፣ ድፍረታችሁ፣ አቅማችሁ። ዛሬ አዲስ አበባ ላይ ማን ላይ ህንጻ የማን ነው? ጠቅላላ እኮ የእነሱ እኮ ነው። ግን አንድ ሰው በስሙ ህንጻው አለው። አንድ ሰው ግን ገንዘብ የለውም። የ100 ሚሊዮን ብር ህንጻ ብታምኑ ባታምኑ 800 ሚሊዮን ብር ከባንክ ተወስዶበታል። በቤት መኪና በ100 ሺህ ብር፣ በ100 ሺህ ብር እኮ የቤት መኪና እኮ 2 ሚሊዮን ብር ከባንክ ወስዶበታል እኮ። በ200 ሺህ ብር የቤት መኪና እኮ ነው። ባንኩ እኮ ገንዘብ፣ ይሄ ሰውዬ እኮ ድሃ እኮ ነው። ምንም በቃ የለም እኮ፣ ወደ ኢትዮጵያ ወረቀት እኮ ያድርጓት ገንዘቡን እኮ። በዚህ ላይ መኝታ ቤታቸው ማተሚያ ያላቸው ገንዘብ ማተሚያ። አዎ፣ ትራንስፎርመር በጠራራ ፀሐይ ሄደው የሚሰርቁ፣ ትራንስፎርመር ታጥቀው የወታደር ልብስ ለብሰው እንግዲህ ሰምታችኋል ታሪኩ። ከነዚህ በላይ አረመኔ ማን አለ? በምንድን ነው የምትሰለጥኑት እናንተ እርኩሶች? ተው፣ እጃችሁን አንሱ ከኢትዮጵያ ላይ። አሉ ለነገሩ እናንተን አቃጣሪዎች አሉ በየሚዲያ ላይ ደግሞ አንድ 360 አይነት እግዚአብሔር በተናችሁ፣ ገና ትበተናለህ አሁን። አዎ፣ ሶስት ቀራችሁ አለ ማለት ሶስታችሁም ትበተናላችሁ። አትስማሙም። ምክንያቱም የኢትዮጵያን ነክታችሁ አትኖሩም። ነገርኩ። ይህን ህዝብ አሳብዳችሁት አትኖሩም እናንተ። ይህን ህዝብ ጭንቅላት በጥብጣችሁ አትኖሩም እናንተ። እመኑ። እንኳን እናንተ ወይም ይህንን በቅርብ ጠብቀው የሚገጥመውን ዕጣ። አባይ ግድብ ሲያልቅ ኦኤምኤን አብሮ ይዘጋል። ከየት አባቱ ነው የሚያመጣው ኦኤምኤን? ግብጽ እኮ ነው ገንዘብ የምትከፍለን ለጀዋር። ከየት ያመጣል? ኦኤምኤን የቲቪ ማስታወቂያ ሰራ አይታችሁ ታውቃላችሁ እንዴ? አይታችሁ ታውቃላችሁ? ኦኤምኤን ቲቪ ማስታወቂያ አይታችሁ ታውቃላችሁ? ኦኤምኤን የለም። ሳሙና ሰርታል፣ ለስላሳ ሰርተሃል? ቢራ አስተዋውቀሃል? Nothing። አዎ ግብጽ ነች የምትከፍልልህ። አባይ ሲገደብ ከግብጽ ጋር ያለን ግንኙነት እዚህ ጋር ይቆማል። ለማናችሁም ሳንቲም አታወጣም ግብጽ። ህወሓትም በዛ ሰዓት ያልቅልሻል። ሌላ ከዛ በኋላ መከላከያ እንግዲህ መከላከያ ነው ያሳያል። መከላከያ ያሳያል። ከዛ ወታደርነቱን ያንተ 40,000 ሰራዊት አለኝ፣ 20,000 ሰራዊት ያሳያል። እንደ ቆሎ ይፈጅልሃል። እናት ልጅሽን ሰብስቢ። ልጅ ድሮ የሞተብሽ ይበቃሻል። የኦሮሞ እናት ነግሬሻለሁ። የኦሮሞ አባት ነግሬያለሁ። ልጅን ሰብስብ፣ ልጅን ሰብስብ። እየነገርኳችሁ ነው ያሉት እኔ በቃችሁ። ይሄ ነው። እነዚህ እብሪተኞች ናቸው። ትግራይ በራሱ ጊዜ ዛሬ ሰላማዊ ሰልፍ መቀሌ ሊወጡ ቢሉ በቃ ሊጨርሷቸው በመሳሪያ እንዳለ ሰብስበው ሰብስበው አስገቧቸው እስር ቤት። ትግራይ መቀሌ ፈንቅል ተነስቶላል። የፈንቅል እንቅስ ማንም አያቆመውም። ማንም ይፈነቅላል። ህዝብ መሮታል። በቃ ማናችሁ እናንተን ጉልበተኛ ያደርጋችሁ? ሁላችንም እኮ ሰው ነን እኮ እንዴ! ማነው ትልቅ ማነው ትንሽ? እዚህ ጋር የሰው ፍጡር ነች። ሁላችንም እኩል ነን እኮ። እስከ መቼ ነው ማን ጀግና የምትሆኑት እናንተ ሾካኮች በሙሉ? ያንሻኳችሁ አባቴ አምላክ። እቺ ስለዚህ ጎበዝ ንቁ፣ እየነገርኳችሁ ነው ያሉት እኔ። ከዚህ በኋላ ሞት የለም በኢትዮጵያ፣ ሞት የለም በኢትዮጵያ፣ አለቀ። ሾካኮችን ነው የምከፍትላችሁ ደግሞ ያንሻኳችሁና ሾክዬ ሾካካ ነው የምከፍትላችሁ። አዎ ሾክዬ ሾካካ።
Connected.
ሰው መሳይ ሾካኮች
እንደምን አላችሁ?
እንደምን አላችሁ?
መቼም አትጠፉ።
ምን ይጠፋሉ እነዚህ በላዎች?
አንዴ ስር ሰዳችሁ።
አንድ ቁጥር ላብቹ፣ አንድ ቁጥር ላብቹ፣ አንድ አንድ ቁጥር ዩቲዩብ ላይ
እንደምን አላችሁ? መቼም አትጠፉ።
አንድ እግር ሰዳችሁ ሾካኮች፣ ሾካኮች አንድ ቁጥር
ስራ እንጂ አይደለም
የሆነ የለም ይሰራል። ሾካኮች ታረቁ።
አትሁኑ ጥሬ ሐቀኛ ለመምሰል አፍና ሞልሞት ቦታ የለውም ከቁርጠኛው ለውጥ ምንም ቦታ ከቁርጠኛው ለውጥ።
አፋችሁ አተሙ ከሱ ውጭ የለም ከአብይ ውጭ። ሾካካ አዎ፣ ከአብይ ውጭ ወደ ውጭ።
ሰው መሳይ ሾካኮች
እንደምን አላችሁ?
አላችሁ?
መቼም አትጠፉ። መቼስ አንድ እግር ሰላችሁ። ውጣ ውጣ። ሰዶማዊ ሀቢቢ ሀቢቢ ሰዶማዊ ገባ ግብፃዊ የግብፅ ቅጥረኛ ውጣ።
እንደምን አላችሁ? መቼም አትጠፉ።
አንድ እግር ሰዳችሁ።
አለ አንዳንድ ሾካካ ከሃዲ
ከሃዲ ይሁዳ
ቤት ነገር ወዳጅ የሚከዳ ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ ከምድር ገጽ
ከምድር ገጽ ይጥፋልን መርዘኞች ናቸው ይላል። መርዘኞች እባቦች ያጥፏቸው። ደግሞ እያበዱ አሁን ነግረዋል። አበት ቅጥር ይዘዋል ያብዳል።
ሰው መሳይ ሾካኮች
እንደምን አላችሁ? መቼም አትጠፉ። አንድ እግር ሰዳችሁ።
ሰው መሳይ ሾካኮች
እንደምን አላችሁ?
መቼም
አንድ ቁጥር ላብቹ፣ አንድ ቁጥር፣ አንድ ቁጥር ላብቹ። አንድ ስር ሰዳችሁ። ይሄ ነው የሚያሳፍራችሁ።
እውቀት ተማመን በችሎታ ደግ በየቢሮ ገብተህ ይቅር ማለት ደግ ጊዜ ስራ እንጂ አይደለም ወሬ።
ይሄ ሰው ያብዳል። ይሄ ሰው ያብዳል።
ሾካኮች ታረሙ አትሁኑ ጥሬ። ሾካኮች ታረሙ አትሁኑ ጥሬ።
ይሄ ሰው ያማቸዋል። አብይ እዛ ያብዳሉ።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ።
መቼ ይጠፋሉ?
አንድ ስር ሰዳችሁ።
ተንከሲስ ሁሉ።
ሰው መሳይ ሾካኮች
እንደምን አላችሁ? ሾካካ
መቼም አትጠፉ።
መቼ ይጠፋሉ እነዚህ?
አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም ሕይወቴ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ቦታ የለው በቁርጠኛው ለውጥ።
ሾካካ ቁጭ በል።
ቦታ የለው በቁርጠኛው ለውጥ።
ፓራምፓም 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 ፓራምፓም።
ሰው መሳይ ሾካኮች እንደምን
ሾካካ፣ የግብፅ ቅጥረኛ፣ የግብፅ ቅጥረኞች፣ የግብፅ ተላላኪዎች።
ማትጠፉ
እሱማ ያማችኋል። ጭቃ እኮ አይሆንም።
አንድ ስር ሰዳችሁ ሰው መሳይ ሾካኮች
እንደምን አላችሁ? የግብፅ ቅጥረኞች በምትለዋ ቋንቋ ግብፅ እንደቀጠራችሁ ስነግርልባቸው ያብዳቸዋል፣ ያማቸዋል። ግብፅ ቅጥረኛ ነው እኮ፣ ግብፅ ነው የቀጠረ እኮ። ከአባይ ግድብ በኋላ አብረህ ትፈርሳለህ አንተ። ሌላ ታሪክ የለም። ይሄን ያለው እንግዲህ ባለሙያዎቹ ብዙ ነገር ነግረውናል። አባቶቻችን ብዙ ነገር አስተምረውናል። ኢትዮጵያን ጠብቁ ብለውናል። ከአብይ ውጪ ወደ ውጪ ብለህ ከነ ችግሩ ይሄ ሰውዬ ይዘነው ማለፍ አለብን። ከነ ችግሩ በተለይ አሁን እቺ የመጡባትን ይሄ ክልል ብለው ሊበታትኗት አጣድፈውታል። አሁን ከመስከረም እያጣደፉት ነው ያሉት። አሁን ሁለት ነገር ነው። የመሬት ወረራ ጥድፊያ ላይ ናቸው ያሉት። ቶሎ አዎ ከስልጣን ልነሳ ነው በሚል በጣም ኃይለኛ ሩጫ ላይ ናቸው ያሉት። አሁን የክልል ቶሎ መገንጠል፣ የክልል ክልል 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 በጣም አፋጥኖታል። ስልጤ እኮ በሳምንት ነው እኮ የተገለጠለው የተገለለው እኮ በሳምንቱ ታፔላ ለጠፈ። ስልጤ ክልል እንኳን ደህና መጣችኋል ነው አልኩ። የአዲስ አበባን አዘጋጁ አመኔ ሞኝ ነው እኔ። ወላይታ፣ ሀዲያ አሁን እየዘጋጀ ነው። ጠምባሮ በሙሉ ክልል ክልል ሆኗል እኮ እንዳለ። ጉራጌ ክልል ገቡ እንደገና ደግሞ። ወንድ ጉራጌ በክብር የኖረ፣ ሰባት ቤት ጉራጌ ተከባብሮ የኖረ ሰባት ቦታ ልሰነጣጥቀው ትሞክራለህ። የገማ ጉራጌ ሰባት ቦታ ልትቆርጥ እብድ ነህ፣ ያማል። ሰባት ቦታ ይቆራርጣል ጉራጌ አንተን። አታቆም ጉራጌ። ጉራጌ በኢትዮጵያዊነት በዚች ሀገር አይደራደርም። ስምንተኛ ቤት ጉራጌ ከፈትክለት አሁን ሰባት ቦታ ልትቆርጠው ጉራጌ። እግዚአብሔር ከነ ቤተሰብ ከነ ዘሮቻችሁ ቆራርጣችሁ ከነ ዘራችሁ እናንተ ቆራርጦ ያሳየን እርኩሶች። ይሄ ነው ያለው። ተባረኩልኝ። ሰላማችሁ ብዝት ይበል። አብቹን ይዘን ወደፊት ከአብይ ውጪ ወደ ውጪ principle ኣችን ይሄ ነው። አመሰግናችኋለሁ። ሰላም። Okay, okay, okay። ፌስቡኮቼ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። በርቱልኝ። እመኑኝ፣ እመኑኝ እንወጣታለን። እመኑኝ እንወጣለን። በርቱ። ጸሎት አብዝታችሁ አብዝታችሁ ጸልዩ። እናቶቻችሁ፣ አባቶቻችሁ፣ ሁላችሁ በየእምነታችሁ ሙስሊሙም፣ ክርስቲያኑም፣ ፕሮቴስታንቱም፣ ካቶሊኩም፣ ጆቫም ሁሉም በየእምነታችሁ ጸልዩ። ኢትዮጵያ እመኑኝ፣ የምትፈልጓትን ኢትዮጵያ ታገኟታላችሁ። የምትፈልጓት አስረግጬ እነግራችኋለሁ።